ማሂ እንዴት ነሽ?
ማሂን አናግሯት እስኪ። ማሂ ቤት ከፍታ ነበረ፣ አስገቢኝ ስላት ተወርውራን መጣ ነው ወደዚህ እንግዲህ እምቢ ብላ።
ማሂ።
ማሂ ያው ችግር አለ የሆነ የምናገረው ሰው አለ እያለች ነበረና
አሜን። ሰላማት ጉድፈላ። ሰላም አትለንም ወይ?
ኦፓልዬ እንዴት ነሽ? ሰላም ብያለሁ። እንዴት ነሽ?
ደህና ነኝ እኔ ያለም አግዝሻለሁ። ማን ላይ ነው ልትሄጂ ያሰብሽው?
አይ መሄድ አይደለም ሀሳብ ነው።
እኮ አካፊያ መብት አለሽ እንደፈለግሽ ሆነሽ እንድታወሪ። ምንድን ነው? ማን ላይ ነው? ምንድን ነው ያደረገሽ? ምንድን ነው ያለሽ? ምንድን ነው የተፈጠረው ነገር? አስፈላጊ ከሆነ አንገቱ ይቆረጣል።
አይ ማውራት የሚፈልጉ ሰዎች ስላሉ እዚህ መጥተው እኔ ማውራት ይችላሉ። ማለት ያው አንተ ሙስሊምም ስላልሆንክ ክርስቲያንም አይደለህም ለማለት፣ ስለዚህ እዚህ መጥተው ሊያናግሩኝ ይችላሉ። እኛን ምክንያቱም ክርስትናን የተሳደብሽ ነው፣ ለክርስትና ያለሽ ጥላቻ ነው። Already አንቺ ሰልመሽ ለምንድነው እንደዚህ የምታደርግ እየተባለ ስለሆነ ሄጄ ነበር እነሱ ቤት ተደውሎልኝ ተጠርቼ ሄጄ ነበረ። ግን የባለፈው record ደርሶናል እና አይተናል። በትክክል ስም ማጥፋት ነው እያደረግሽ ያለሽው እና የ church ሽን እንትን ንገሪን እስከ ማለት ደርሰዋል። ስለዚህ እኔ የአስተምሮትን የጠየኩት ትምህርት ነው ማለት ያመጡበትን የእግዚአብሔር የኢየሱስ ክርስቶስን አምላክነት እናሳይሽ ነው ያሉት። እሱን እስካላሳዩኝ ድረስ መጠየቄን እጠይቃለሁ። ሙስሊም ነሽ ለሚሉት ግን ሙስሊም አይደለሁም እና እዚህ ጋር አምጥተው እንዲያሳዩኝ ነው የፈለኩት። ትናንትና እዛኛው ቤት ተረብሼ ስለወጣሁኝ ለማውራት እንዳወራቸው ስላልፈቀዱ ይሄው ይሄ ቤት አሪፍ ነው፣ ለሁላችንም ሚዛናዊ ስለሆነ መወያየት እንችላለን። መተህ ማሳየት ትችላለህ። ዳኒም ሆንክ ሁላችሁም ነይ ብላችሁ ቤታችሁ እንዲሞቅላችሁ እኔ ስመጣ እንዲሞቅ እንዲልላችሁ ነው የምትፈልጉት። ስለዚህ ነው እዚህ ቤት ይኸው ባቢሎን ሙስሊምም አይደለም ክርስቲያንም አይደለም፣ አለቀ። ምንም እንደሆነ አያማቀውን ታሪክ። ስለዚህ መታችሁ እዚህ ማውራት እንችላለን፣ እናስረዳሻለን። ለምንድን ነው እንደዚህ አይነት ነገር የምትናገሪው? ኢየሱስ ክርስቶስን አምላክነት አምላክ ነው አይደለም? ሞቂ እመኚ፣ በግድ እመኚ። ከዛ ደግሞ አንቺ አህያ የምርህን ነው? እኔን አህያ ብለህ ተሳድበህ በግድ እወቂ፣ በግድ እመኚ። ካላ ይሄው አምጥቼልሻለሁ፣ እመኚ። እኔ አላምንም። እኔ ጅል አይደለሁም። ህሊናዬን እየሸጥኩኝ አልኖርም፣ አላምንም። ይህን ስል ግን የቁርአንን እውነት እያረጋገጥኩኝ እንዳልሆነ ደግሞ እወቁ። እንዴ ያልሳደቡት የለም። እኔ ስድባቸው ምንም አይደለም፣ ግን እኔ ቤተሰብ አለኝ። አሁን ትናንትና ያጣላችሁኝ ጓደኞቼ ጋር እነሱ ቤተሰቦቼ ናቸው። እናንተ በማታውቁት ነገር አትግቡ። እኔ ቤተሰቦቼ ጋር መለያየት አልፈልግም። እኔ ኦርቶዶክስ አማኝ ቤተክርስቲያን ኦርቶዶክስ አማኝ የሆኑ family ዎች ኦርቶዶክስ አማኝ ናቸው፣ ኦርቶዶክሳውያን ናቸው። ገባችሁ? ስለዚህ እኔ የምሳደብበትም ሆነ የምራገጥበትም ነገር የለም። አስተምሮትን ግን ሞግታለሁኝ። ከእኔ ላችሁ ስለ ስም መቀየር ታወራላችሁ። የመሲሁ ልጅ ማለት የአላህ ልጅ መሆኑን ታውቂያለሽ? የመሲሁ ልጅ ብለሽ የመጣሽው በነገራችን ላይ ስሜን ቀይሬ የመጣሁት አስተምሮታችሁ እንዲገባ፣ ምክንያቱም ማሂ መስዬ ስታዩኝ ሴጣን መስዬ ወይም ደግሞ ኡስታዝ ወሂድ መስዬ ነው የምታያችሁ። ለዛ ነው በቃ አንድ እውነታው ማለት ነው። እናንተ ትክክለኛ አስተማሪ ነኝ ካላችሁ እኔ የሚሞት አምላክ የለኝም፣ የሞተልኝ አምላክ የለኝም። መጽሐፍ ቅዱስ እየነገረኝ ያለው ሰው ነው የሞተ ተብሎ እንኳን ከታመነ ሞተ ብዬ የማምነው መጽሐፍ ቅዱስ ላይ ሰው ነው የሞተልኝ። ሐዋርያት ስራ ላይ እንደሚናገረው የሰው ልጅ የሆነው ክርስቶስ ኢየሱስ ነው የሞተው እንጂ አምላክ ሞተ። እኔ አምላክ አይሞትም። የእናንተ አምላክ ከሞተ እሰይ፣ የኔ አምላክ አይሞትም እንዴ! የሚሞት አምላክ የለኝም ወንድሜ፣ እየነገርኩህ እኮ ነው። ወይ መጽሐፉ ይላተማል ይጋጫል በለኝና እሺ እቀበላለሁ። አንዲት ጥቅስ ይዘህ መተህ፣ አንዲት point ጥቅስ ይዘህ መተህ በዚህ ላይ በቃ ይችን ካላመንሽ ይሄ ነው ዋናው ነገር፣ ይሄ ነው አምላክ፣ ይሄ ነው ጌታ እመኝ። እወቁ፣ እኔ ጌትነቱን አልካድኩም። ጌታ ማንም ተደርጓል። አምላክ ተብሎ ስም መሰጠቱን እኔ አሁንም ቢሆን አልካድኩም። ስም ተሰጥቶታል። እንኳን እነሱ ሙሴ ተሰጥቶታል ስም። ፈጣሪ ነው የሚል ግን ቆላስይስን 1ን አንጥተህ እኔ ልታስረዳኝ አትችልም። ዕብራውያንን አንጥተህ አምላክ ሆይ ተብሏል፣ አሀ አምላክ ሆይ ተብሏል ብዬ ስጠይቅህ አምላክና አምላኮች እየተባባሉ ነው። ዕብራውያን ላይ አብም አምላክ ይላል፣ ወልድም አምላክ፣ አምላክና አምላክ እየተባባሉ ነው ሁለቱ። እውነትህን ነው። መዝሙር ላይ የተጠቀሰው እባክህን አምላክ ሆይ ያለው መዝሙር 45 ላይ ቁጥር 7 ላይ የተነገረ ቃላት ነው እየነገርኩህ። አንተ መተህ ከየት አመጣሽው ትለኛለህ። መጽሐፉ እያመጣልህን ከየት አመጣሽው? እኔ ከየት አመጣዋለሁ? ከዛው ከመጽሐፍ ላይ ነዋ። መዝሙር 45 ላይ አምላክ ሆይ እያለ የተናገረው መዝሙረኛው ነው። አለቀ። አይደለም ብለህ ማስረዳት ሲጠበቅብህ ይሄ የራስሽ ፍልስፍና ነው፣ ይሄ የራስሽ መረዳት ነው፣ ይሄ የኡስታዝ ወሂድ አረዳድ ነው። እዛ ቁጭ ብለሽ ሰምተናል፣ interview ሽን እንትንሽን ሰምተሻል። ያንን ለምን አታስረዳኝም? አሁንም ቢሆን አቅም ካላችሁ ማለት ነው፣ ትክክለኛ እንደሌላችሁ አውቃለሁ። ከመጽሐፍ ውጭ እናንተ ምንም ልታመጡልኝ እንደማትችሉ እርግጠኛ ነኝ። ግን አቅም እንዳለው ሰው አትሆኑ። በቃ የላችሁም። ከመጽሐፉ በላይ ለእኔ ሊያስረዳኝ የሚኖር ሰው የለም። Okay፣ አንድ ጊዜ ዕብራውያን ጸሐፊ ነው ይላል። አንድ ጊዜ መዝሙረኛውን እኮ quote ነው፣ quote የተደረገ ቃላት ነው። በመሰረቱ quote የተደረገ ነው ዕብራውያን ላይ ትክክል። ተናጋሪው ማን ነው? ተናጋሪው በቃ መዝሙረኛው መዝሙር አይደል ነበር፣ ይቅርታ፣ መዝሙረ ዳዊት ነው የተናገረው። ግን መጽሐፉ እዛ ላይ ደግሞ ያስገባው የዕብራውያን ጸሐፊ ጳውሎስን በሉት የዕብራውያን ጸሐፊ አይታወቅም በሉት ብቻ አይታወቅም። Something ገባችሁ አይደለ? ስለዚህ ልታስረዱኝ ከቻላችሁ አስረዱኝ። በስድብ በማናናቅ ወይም ደግሞ ሃይማኖት ነክታለች ብላችሁ እኔም በማሸማቀቅ የ church ነበረ church ን ብታውቁት ምን ልታደርጉ ነው? እኔ እኮ ግራ የገባኝ ነገር ማለት የኔን church ቤተክርስቲያን ብታውቁ ምን ልታደርጉ ነው? በጣም ነበር ስጠይቀኝ ነበረ፣ ስጠይቁኝ ነበረ። ብዙዎቻችሁ church የት ነው እያላችሁ ነበር የምትጠይቁኝ፣ በውስጥም በምንም። ምን ልታደርጉ ነው? መቼ ብታውቁት ቆይ ምን ልታመጡ ነው? ለእናንተ ምንድን ነው የሚጠቅማችሁ? እኔ የሚሄድበት church ምንድን ነው የሚያመጣው? እኔ church አልሄድም፣ አላውቅም። እዛ ራሳችሁ መግማማት ትችላላችሁ። Church ኣችሁ ምናችሁም አያገባኝም፣ አልሄድም፣ የትኛውም church አልካፈልም ብዬ እኮ ባለፈው ተናግሬያለሁኝ። የትኛውም church አልሄድም እኔ ጨርሻለሁ። የሚሄድበት church የራሴ የሆነ church አለኝ። በቃ አለቀ። ቤቴ ነው church። እንዴ እዛ እጅና እጅ ተጨፋፍናችሁ ለምትጸልዩበት church ነው። ራሳችሁ ሄዱ። አልሄድም፣ የትኛውም church አይደለሁም። በቃ ይሄንን በደንብ እወቁት፣ እንድታውቁት ነው የምነግራችሁ። ሌላው ማስረዳት ነው የከበዳችሁ። እኔን በቃ ከብዶናል በሉ፣ አልቻልንም፣ የለም አዎ ትክክል ነሽ። እኛ በቃ ዝም ብለን አሜን ሀሌሉያ ተብሎ ሰው እንዲቀበል በመላምት ነው እንጂ የምንፈልገው በትክክል የሚጠይቀንን ሰው አንፈልግም ብላችሁ ይህንን በአደባባይ መመስከር አለባችሁ። በቃ በአደባባይ መስክሩ። እናንተ ልታሸፋፍኑለት አንዴ እዚህ ጋር አንዴ ቲክቶክ አንዴ አንደኛ ዮሐንስ እየገባችሁ እውነትን ልታወጡት አትችሉም። እዛው መጽሐፉ እያለ አታማባችሁ ነው ያላችሁት። የኔ አምላክ ግን አይሞትም። ሲፈጥር ብቻው እንደፈጠረ ነግሮኛል። በብርሃን በትልቅ ብርሃን ውስጥ እንደሚኖር ማንም ሊቀርብ ማንም የማያየው ሊያየው እንኳን የማይችል በቃ እሱ ነው የኔ አምላክ። የእናንተ አምላክ ይሞታል፣ የእናንተ አምላክ ይሰቀላል፣ የእናንተ አምላክ ይራባል፣ የእናንተ አምላክ ይጠማል፣ የእናንተ አምላክ በመርከብ እየሄደ እንቅልፍ ይወስደዋል። እውነታችሁን ነው። አምላክ የሰማ እየቀለድክ ነው። አምላክ ማለት ነው ሰማይና ምድርን እየዘረጋ አምላክ እየበላ እየጠጣ ይርበዋል፣ በጥፊ ይመታል። በጲላጦስ ፊት ሂዶ በጥፊ ይመታል። አሃ አምላክ ተዛሳ በፍጹም ሰውነቱ በፍጹም አምላክነቱ። እሺ እሱ ጋር ያለውና አብ ላይ ያለው አምላክነትስ ምንነታቸው ምን ተብሎ ነው የሚጠሩት? ከእሱ ተለይቶ የለም። እንደዚህ አይባልም። ስጋ አለዋ ደም አለዋ ትለኛለህ መልሰህ ይህን ስጠይቅህ የኛውን ስጠይቃቸው ደምና ውሃን ምናምን እየልክ ታብራራልኛለህ። ግን እሷ ይበላል፣ ይጠጣል፣ ይተኛል፣ ይነሳል። ልክ እንደኔ ማለት ነው። ልክ እንደኔ እኔ አሁን ማታ ተኛለሁ፣ ጠዋት እነሳለሁ፣ እበላለሁ፣ እጠጣለሁ፣ ስራ እሄዳለሁ፣ እመጣለሁ፣ ከዛም class እሄዳለሁ ምናምን ነገር እንደዚህ ልክ እንደዛ ማለት ነው አይደለ? ስለዚህ ያንን አምላክ አድርጊ በግድ ከሆነ አለም ጸሎት የሚያደርግ ከኔ ጋር ህይወት የሚሰጠው ስለዚህ አምላክ ወይ ስለተባለ ብቻ አምላክ አድርጊው። ከ noun ኡ ጋር ነው እንደ ችግራችሁ፣ ከስሙ ጋር መጠሪያው ጋር ነው እንደ ችግራችሁ። ያልገባኝ ነገር መጠሪያው ላይ ይሄ ስም ላይ ከሆነ ችግራችሁ፣ ታዲያ ለምንድን ነው እነ ሙሴን አምላክ ያላደረጋችሁት? ለምንድን ነው ሌሎች ነቢያቶችን አምላክ ያላደረጋችሁት? በዚህ ታግታችሁ በዚህ ስም ከሆነ ችግር የተፈጠረው ስሙ ላይ አምላክ ስለተባለ አንደኛው ዮሐንስ ላይ የዘላለም አምላክ ስለተባለ፣ ሮሜ ላይ የዘላለም አምላክ የተባረከ አምላክ ስለተባለ ይሄን አምላክ ልታደርጉት ከፈለጋችሁ እነ ሙሴንም አምላክ አድርጓቸውና እንስማማለን። በቃ እነ ሙሴም አምላክ ይሁኑ እንዴ? እነሱ ነቢያት አይደሉም እንዴ? ኢየሱስ ክርስቶስም ነቢይ ነው። ስለዚህ አምላክ አድርጓቸው። ይቅርታ ቆይ ቀጥሎ አንድ እኔ ጋር የሆነ ማሽን ያስጨሁ ነው ውጭ ላይ ይሻላል።
ጥሩ። አሁን ምንድን ነው ደስ የሚለው ነገር ረጋ ብላ ነው እየጠየቀች ያለችው የሚባል ነገር ነው ማለት ከሰው የሚጠበቅ ነገር ነው። እነሱ ከሚሏትን አንጻር፣ እነሱ እሷ ላይ ከሚያደርጉት አንጻር እሷ ደግሞ ረጋ ብላ ነው ጥያቄ እየጠየቀች ያለችው። አሁን ደስ ምንድን ነው ለአንቺ ጥያቄ የአንቺ ጥያቄ መመለስ ይችላል የሚል ሰው ካለ ምናልባት ሊበረግግ፣ ሊደነግጥ፣ ሊፈራ ይችላል እና እዚህ ጋር እነ ያሲ እነ ምናምን አሉና ልክ ትናንት እንደጠየቀው ወንድ ከሆናችሁ ለምን ሙስሊሞቹ ጋር ሄዳችሁ አትፋለሙም ሲል ነበረ። ሀራሀራና ፕሮቴስታንቶች ማለት ነው። ይሄ ፍርሃት ነው። የሚፈራ ሰው በጣም ብዙ ሰው ነውና እንዳይፈሩ። አሁን ምንድን ነው እዚህ ጋር አያወሩም። አንቺና እነሱ ሆናችሁ አንቺ እየጠየቅሽ እነሱ እየመለሱ ለመመለስ ብቻ የሚመጣ ሰው ካለ እኛም አናወራም። አንቺ እየጠየቅሽ በነፃነት ምንም እንትን ስድብ የሌለው አይ እመልስላታለሁ የሚል ሰው ካለ መጥራት ትችላለሽ። ማሂ መምጣት ይችላል። እኔ mute አደርጋለሁ፣ አልሰማም፣ አያገባኝ። በመካከላችሁ ምናልባት የምናወራበት ሌላ ነገር ካለ ልናወራ እንችላለን። በመካከላችሁ ግን አንቺ እየጠየቅሽ እሱ እየመለሰ ላስረዳት እችላለሁ የሚል ሰው ካለ መምጣት ይችላል። በቃ አመለካከትሽ ነው። ጨርሰሻል? ከጨረስሽ ቀጥይ።
አንቺ እንትን አልገባም።
Yeah, okay፣ መግባት የሚችል አሁን ቢሆን ጥያቄያቸው ምንድን ነው? ዕብራውያን ላይ አንደኛ ምንድን ነው ዮሐንስ ላይ፣ አንደኛ ዮሐንስ ማለት ነው፣ የቁጥር 5:20 ላይ እዛ ላይ ያላቸው ጥያቄና እንዲሁም ደግሞ ቆላስይስ ላይ ፈጣሪ ነው የሚል ጥያቄ ነው ያላቸው። ስለዚህ እሱ አምላክ ነው፣ እውን አምላክ የሚያደርገው ነገር ካለ ያሳዩኝ፣ ችግር የለብኝ። ማንኛውም ሰው ይግባና ይመልስ፣ መልሳለሁ እኔ። ለእኔ ግን በዛ መሰረት ኢየሱስ ክርስቶስ አምላክ አይደለም። ለእኔ ማለት ለእኔ ለማሂ ለእናንተ አምላካችሁ ነው። እኔ እኮ ለእናንተ አምላካችሁ ነው ብዬ አክብሬላችኋለሁ፣ ተስማምተናል። ለእኔ ለማሂ ግን እሱ አምላክ ሊሆን አይችልም። በቃ እኔ በተረዳሁት መንገድ ሄዳችኋል፣ ብዙ ለፍታችኋል። እኔ የደከማችሁ ሰዎች አላችሁ፣ አይኑ አውቃለሁኝ። እና በጣም አመሰግናለሁኝ። ግን የሄዳችሁበት ልክ ትክክል አይደለም። እኔን ልታስረዱ እኔ ልረዳው አልቻልኩም። ምናልባት ከኔ ስህተት ከሆነ okay፣ እኔ ብያለሁ፣ እኔ ለመታረም ዝግጁ ነኝ። ወደፊትም በቃ እኔ ስህተቴን የማምን ልጅ ነኝ። ስህተት ከሰራሁኝ እኔ በጣም ነው የምጸጸተው፣ ይቅርታ የምጠይቅ ልጅ ነኝ። እውን ያለ ትክክለኛው ያለ ስሙ ያለ ቦታው ካልሰጠሁኝ በጣም ይቅርታ ብዬ እመለሳለሁ። ግን ያለ መጽሐፉ አውድ አፈታት እኔ የራስሽ ፍቺ ነው የእኔ ፍቺ ነው እኔ ነኝ ከራሴ የፈታሁት ብለሽ ተናገሪ ትላላችሁ። እንደዛም እኔ ከፈታሁት ይቅርታ ጠይቃለሁኝ። ነገር ግን እዛ ጥቅስ ላይ አምላክ አለ አምላክ ነው የሚለውን ነገር ካሳያችሁኝ ዝግጁ ነኝ፣ አሳዩኝ። ይኸው እኔ ለመጠየቅ እኔም ለዚህ ነው ይሄን ቤትን የመረጥኩት። ይኸው እሱ እነሱም mute ያደርጋሉ፣ ማንም አይገባባችሁም። እየሰማችሁ ስለሆነ ከስር እኔ ስትከታተሉ ስለምትውሉ ያው ኑ ግቡና ከዚህ ወታችሁ አዳምጣችሁ ሄዳችሁ ቤታችሁን ከፍታችሁ እንደዚህ ያለች ብላችሁ ከምትሰድቡኝ ኑና ይኸው እንነጋገር። ቤታችሁን ከፍታችሁ ከምትጮሁ ለምን ብቻችሁን ትጮኋላችሁ? ለምን ታለቅሳላችሁ? ኑ ቤት ይኸው ከፍቻለሁ፣ ይኸው ቤት ክፍት ነው። ኑ ግቡና ጠይቁ፣ ጠይቁኝ፣ አሳዩኝ። እኔ መጠየቁን ተውት፣ አሳዩኝ። ጥያቄ ትናንትና ጨርሰናል። በቃ ማሳየት ያለባችሁን ነገር እናሳይሻለን በመረጃ ብላችኋል፣ አሳዩኝ። ስድቡ ይቅርባችሁ፣ ስድቡ ይተውት። እኔን የትም አታውቁኝም እና በተለይ አሁን እዚህ አካባቢ ቲክቶክ ላይ አታውቁኝም። ቢያንስ እንኳን ድሮ ያሉ ልጆች እነ ካሌ ምናምናም ቢያወሩ ያ እነሱ ያውቁኛል፣ እናንተ አታውቁኝም። ማናችሁም አይታችሁኝ አታውቁም። ባላወቃችሁ ይልክ ይህን ያህል ስድብ ይሰለቻል እኮ፣ እግዚአብሔርን አስጠላችሁኝ። እኔ ቲክቶክ ላይ ስገባ በቃ በየቦታው እኔ ርዕስ ሁኜ ትልልቅ አስተማሪዎች የምትባሉ ሰዎች ስለ እኔ ርዕስ ታወራላችሁ እንዴ? በሽታ ሆነንባችኋል። ይሄን ያህል መጽሐፉን ከመማር ስለ እኛን ርዕስ አድርጋችሁ ለምንድን ነው እኔን ርዕስ፣ እኔ ሌላ ሰው አላልኩም። እኔን ርዕስ አድርጋችሁ ለምንድን ነው የምታወሩት? በቃ እኔ ነኝ አሁን ሰሞኑን አጀንዳችሁ ሆንኩባችሁ። ይኸው ሰሞኑን አንድ ልጅ ከእስልምና መጣች ምናምን እንደነሱ አሉባልታችሁን ወይ ቀጥሉ፣ ወይም ደግሞ አስተምሮታችሁን ቀጥሉ። ባስተማራችሁት መንገድ ግን ከጠየቁኝ ጥያቄውን መልሱ። ይሄው አሁን መግባት ትችላላችሁ። ዶክተር ዳኒም ካለ ያው ከስር ቁጭ ብለህ ስለምትሰማ ማለት ነው። ብዙ account ነው ያለህን ያውቃለሁ። እየሄደች ትሰድበናለች ስለምትል እኔ አልሳደብም፣ ማናችሁንም አልሳደብም። እናንተ የሰደባችሁኝ ትናንትና አመሰግናለሁ ብዬ ወጥቻለሁ። ይኸው ቲቶንም አንጣ ምንም አንጣ ምንም አንጣ፣ ይኸው አስረዳኝ። ከየትም ከየትም አንጥታ አሳየኝ። ፈጣሪ ግን እኔ አንድ አምላክ እንደሆነ አምናለሁ። እሱም የማይሞት አምላክ እንደሆነ እኔ አውቃለሁኝ። ሰው የማይሆን የማይለዋወጥ አምላክ እንደሆነ እኔ በጣም ብዙ መረጃ አለኝ። መረጃም ስላለኝ ነው ከእናንተ ፊት ለፊት ቆሜ የምፋለሳችሁ። እንደዛ እየተሰደባችሁኝ፣ እንደዛ mute እያደረጋችሁኝ፣ እንደዛ እያስወረዳችሁኝ፣ እንደዛ እንትን እያላችሁኝ ቁጭ ብዬ እንትን ምናምን እውነት ስላለኝ ነው። እናንተ ግን እኔ አንድ ሁኜ እዚህ guest ላይ ስምንት ሰው ታወራላችሁ፣ ትንጫጫላችሁ። በቃ የሆነ ያሳብዳችኋል። Mute አድርጊ እንደዚህ በይ እቺ እንትን አንዱ ሌላ ያወራል፣ አንዱ ቋንቋችሁ ራሱ ተደበላለቀባችሁ። አንዱ ሌላ እያወራ አንዱ ሌላ ያወራል። አንደኛው mute ከፍቶ አንዱ ሌላ፣ በቃ የሆነ ድብልቅልቅ የሆነባችሁ ስሜት ምንድን ነው? በሽታ ነው እንደያዛችሁ። ስለዚህ ግቡና አስረዱኝ። ክርስቲያን ካለ ባቢ አስገባልኝ። የትኛውን ክርስቲያን አምላክ ነው እናስረዳለን ካለ ይኸው በምስክር ፊት ያሳዩኝ። አለበለዚያ ከዚህ በኋላ ማሂ ብላችሁ ስሜን የማትጥሩ እኔም እናንተ ጋር መጥቼ አትደውሉልኝ። ጓደኞች የተባላችሁ እኔን የምታውቁኝ የኔ ጓደኞች፣ ሴት ጓደኞች እነ ናርዶስ እናመሰግናለን፣ አትደውሉልኝ፣ አልፈልግም። ደውላችሁ ነይ ነይ ትፈለጊያለሽ፣ አንቺስ ኢየሱስን ተሰድበሻል። እናንተ የተቆረቆራችሁን እንጂ መሰላችሁት እየሰደባችሁት ያላችሁት እናንተ መሆናችሁን እወቁ። እኔ አልሰድበውም፣ እኔ ሰድቤው አላውቅም። እንኳን ልሰድበው እኔ እሱን አልኳችሁ ነብይ ለማድረግ እንኳን የሰጠሁትን ክብር የአምላክነትን ክብር ወደ ነብይነት አድርጌ ለመቀየር ከራሴ ጋር ምን ያህል እንደተጣላሁኝ እኔ ነኝ የማውቀው። ስለዚህ እየሰደባችሁት ያላችሁት እናንተ ናችሁ። እንደ ፈሪሳውያን እያደረጋችሁ ያላችሁት እናንተ ናችሁ። እንደ ግብዞች እያደረጋችሁ ያላችሁት እናንተ፣ በእውቀት የተሞላችሁ መስሏችሁ ግን ውስጣችሁ ባዶ የሆናችሁት እናንተ ናችሁ። ያወቃችሁ መስሏችሁ ከእናንተ በላይ ሊቅ ያለ ሊቅ መስላችሁ ሊቅ እንዳልሆናችሁ ግን እያሳያችሁ ነው ያላችሁት። ነጠላና ካባ ስለለበሳችሁ እውነታችሁን አያረጋግጥም።
እናንተ ስለተሸፈናችሁ፣ ቀዝቀዝ ብላችሁ እንደንትን ስላወራችሁ፣ ድምጻችሁን ቀንሳችሁ ስላወራችሁ የእናንተ እውነት የሚረጋገጥበት መንገድ የለም። የሚረጋገጥበት መንገድ የለም። እናንተ በሰደባችሁኝ ትላንትና ነግራችኋለሁ እኮ፣ እኔ በትላንትና እልህ ቢሆን የትኛውም ሰው ከፍቶ ቢሆን ሌሊት ባይሆን ሻሃዳ ልይዝ ነበር። በእናንተ እልህ፣ በእናንተ እልህ፣ በእናንተ ምሬት ቢሆን ማለት ነው። ግን አልዝም፣ አልዝም። ለምን እንደማለት ታውቃላችሁ? እኔ እስልምናን ክርስትናን የኢየሱስ ክርስቶስን ነብይነት ሳረጋግጥ እስልምና ትክክል ነው እያልኩኝ አይደለም። ትክክል ነው ብዬ እያረጋገጥኩኝ አይደለም። አልተማርኩትም፣ አላውቀውም፣ በቃ አላውቀውም። እናንተ ግን አድርጋችሁኛል። ካደረጋችሁኝ ደግሞ ሆኜ ላሳያችሁ አስቤ ነበር፣ ግን ከራሴ ጋር ተማክሬ ነው ትቻችሁ የመጣሁት። ሆኜ አሳያችሁ ነበር፣ ግን በእናንተ በሰው ስሜት አልሄድም እኔ። እና ማናችሁ እናንተ ታውቁኛላችሁ? አታኖሩኝ፣ አታውቁኝ። በዚህ ልክ በቃ የሆነ ብቻ I don't know፣ ሰው አስገባልኝ። መግባት የምትፈልጉ ሰዎች ካላችሁ አሳዩኝ። ከአሁን በኋላ ግን ጨርሻለሁ። እኔ በእውነት የትኛውም ሃይማኖት እኔን አይመለከተኝም። የትኛውም ገደል መግባት ትችላላችሁ፣ ሃይማኖቶች ሁሉ ተጠቅልላችሁ።
ቆይ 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 ተረጋጊ፣ ግድ የለም። አሁን ምንድን ነው ስሜታዊ ስትሆኚ ከነበርሽበት ካለሽበት ከሚገባሽ መሆን ካለብሽ ነገራቶችን መልቀቅ አይደለም። አሁን ምንድን ነው እሱማ በጣም ከባድ ነው። ለሃይማኖቶች ያለሽን አመለካከት ስለ ሁሉም ሊቀየር አይገባም። ገባሽ? ቢያንስ እንትን የሆነ አመለካከት ሊኖርሽ ይገባልና ረጋ በይ። በሰዎች ሀሳብና በሰዎች ንግግር እንትን አትሁኚ። ሁለተኛ ደግሞ ጓደኞችሽ ጋር ጓደኝነታችሁ ይቀጥል። ማንንም ጓደኛ ጋር መጣላት የለብሽም። ትክክል አይደለም። ሊያናድዱሽ ይችላሉ። ነገ የሚቆጫቸው እንትን ነገር ነው።
አትደውሉልኝ፣ አትደውሉልኝ፣ አልፈልግም። ማንም ሰው አይደውልብኝ።
አይ መግባት ትችላላችሁ። እች ልጅ እየጠየቀች ነው፣ ጥያቄ ነው ያላት። ስለዚህ መልስ እመልሳለሁ የሚል ሰው ካለ ወይም ምክር መክራታለሁ የሚል ሰው ካለ ይግባ። እኔ አላወራም አላወራም፣ ዝም እላለሁ፣ ሌሎቹም አያወሩም። ስለዚህ ሰው የምትጠይቀውን ጥያቄ እመልሳለሁ የሚል ሰው ካለ፣ መልስ እኔ ጋር አለ የሚል ሰው ካለ ትልቅም ትንሽም ጓደኛም ሩቅም ቅርብም ገብቶ እንትን ማለት ይችላል፣ የፈለገውን ማለት ይችላል። እሺ እየሳብኳቸው ነው፣ ግን አንድም ሰው እንትን አላለም። አንቺ ቤዛ ዝም ብለሽ እንትን በይ። ቂጥ ያልጠረገ ስንት ሰው እዚህ ጋር እየመጣ ያወራል። ላኩ፣ መግባት አትችሉም። መልስ ያለው ሰው የለም፣ የመክራት ሰው የለም። እሺ ከተሳሳተች ስህተት ካለባት ማይ በቃ እኔና አንቺ ብናወራ ነው እነሱን ወክዬ ባወራሽ የተሻለ ይመስለኛል። ምክንያቱ ደፍረው አይገቡም። እኔ አውቃለሁ። ልብ የላቸውም፣ አያወሩም፣ መልስ የላቸውማ። አንደኛ ዮሐንስ 5:20 ላይ ያለው ኢየሱስ ክርስቶስ ነው ብሎ የሚያምን ሰው ራሱ የጤና ችግርም አለበት ማለት ነው። እንዴ እዛ ጋር አምላክ የተባለው እግዚአብሔር አብ ነው አምላክ የተባለው የለም እኮ። እንዴት ነው እዛ ጋር ኢየሱስ ክርስቶስ ነው አምላክ የተባለው ብሎ ማለት? እስኪ ሰው አለ እንዴ? Okay። ማይ።
አቤት።
እስኪ share አድርጊላቸው።
Okay።
አዎ share አድርጊላቸውና መምጣት ይችላሉ። ቀላል ነገር እኮ ነው እንግዲህ። ላኪላቸውና ይምጡ። አዘውንን አንበላቸው። ምን እውቀት አለኝ የሚል ሰው ካለ፣ ክርስትናን አውቃለሁ የሚል ሰው ካለ፣ የኢየሱስ ክርስቶስ አምላክነትና ጌትነቱን እቀበላለሁ የሚል ሰው ካለ ገብቶ ማስረዳት እኮ ቀላል ነገር እኮ ነው። ምንድን ነው ችግሩ? በቃ ማስረዳት ነው። ካልሆነ ግን በቃ ትርጉም የለውም። እች ልጅ እየጠየቀች ነው። በነገራችን ላይ እኔ ምስክር ነኝ። እች ልጅ ነገ እኔ በቃ የሆነ ቦታ ላይ መልስ ተመልሶልኛል ብላ እንትን ካለች፣ ሃይማኖቷን ከቀየረች እውነት አላት ከማንንም በላይ ማለት ነው። በቃ ጥያቄ ያለኝ የሚያስረዳኝ ሰው አለ ወይ ያለ ሰው መጥታችሁ ማታስረዱ ከሆነ ችግሩ የእናንተ እንጂ የእሱ አይደለም።
እርግጠኛ ነኝ መጨረሻዋም እንደዛ ነው የሚሆነው። ሰው እየተጨነቀ አይኖርም። ሰው እየጠየቀ አይኖርም። መልስ ይፈልጋል እኮ ሰው። ልድንበት እፈልጋለሁ የሚል ሃይማኖትን መከተል ይፈልጋል። ደግሞ ሲመለስለት ነው፣ ሲበራለት ነው፣ ሲያውቀው ነው፣ ሲረዳው ነው፣ ግልጽ ሲሆንለት ነው። ተውት፣ ፖለቲካ ነው፣ ትኩረት ፍለጋ ነው ምናምን የሚባለው ነገር ተውት። በቃ ትልቅ ነገር ነው እያወራች ያለችው። ጥያቄ ያለኝ እኮ ነው። በቃ መልሱላት። ሌላ ነገሩን ተዉትና መልሱላት። ትኩረት ፈልጋ ከሆነም ስለሷ እያወራችሁ ነው እኮ፣ ምንም እንትን የለውም። ለምንስ ትኩረት ትፈልጋለች በእንደዚህ አይነት ነገር? እሷ እንትን አይደለችም፣ አዲስ ሰው አይደለችም። የነበረችበት እንትን ነው። በቃ ጥያቄ የተነሳባት እየጠየቀች ነው። መጽሐፍ ቅዱስን አነበበች፣ እየጠየቀች ነው። ስለዚህ አንድ ላይ ሆነን የምናነበውን የመጽሐፍ ቅዱስ ቃል እንዴት ነው የምትረዱት? እንዴት ነው የምተረጉሙት? እናንተ አብራሩ እየተባላችሁ ነው። ስለዚህ ገብተህ ማብራራት ነው፣ ገብተህ እንትን ማድረግ ነው፣ ማስረዳት ነው። ችግር ካለባትም እስኪ እንስማ፣ ምንድን ነው ችግሯ? እኔም ማወቅ እፈልጋለሁ። ስህተት ካለባት እኔም በቃ ተሳስተሻል ብዬ እንትን እላለሁ፣ እናንተ ጋር ሆናለሁ። እስኪ ምንድን ነው ስህተቷ? ልጅ መጠየቋ ነው? ማወቅ መፈለጓ ነው? መጽሐፍ ቅዱስ ማንበቧ ነው? አንብባ መረዳቷ ነው? ራሷን አለመሸወዷ ነው? እንደተጻፈው መረዳቷ ነው? ስለዚህ በቃ እና መልስ እየተባልክ ነው። እኔ መልሳለሁ የሚል ሰው ካለ እሺ መልስ። መልሳችሁ ምን ይመስላል? ስለ መጽሐፍ ቅዱስ ነው እየተነሳ ያለው ጥያቄ። መልስ ካላችሁ ገብታችሁ መመለስ ነው። ይሄ ንጽጽር እንትን አይደለም፣ ክርክርም አይደለም። በቃ እውቀት ካለ፣ የተረዳኸው ነገር ካለ መልሰህ ትወጣለህ። አናስረግዝህም። ለምንድን ነው የምትፈሩት? እና አንተ ራስህ እስኪ እየሳብኳቸው ነው። የሚገባ ሰው የለም። ምንም የሚገባ ሰው የለም። ፈሪ ናቸው።
በዚህ ጥያቄ ላይ አብዛኞቹ ትናንትና ስለሰሙት መልስ የላቸውም። ምን ያውቃለሁ መልስ ስለሌላችሁ ነው። ዕብራውያን ላይ ያወራው ዳዊት ነው ወይስ ደግሞ አብ ነው? ለዚህ መልስ የላቸውም። ይሄንን መልስ ስትሰጡኝ ለዚህ መልስ አንቺ የራስሽን ማብራሪያ ነው የሰጠሽው ነው ያለኝ። ግን መጽሐፉን ያምጥቼ የተናገርኩት ማንበብ ይቻላል። መጽሐፉ ዕብራዊ መዝሙር 45 ቁጥር ለእኔ share ያደርጉልኛል የቤታቸውን ከፍተው። Okay፣ መዝሙር 45 ቁጥር 7 ላይ ምን ይላል? አባቢ የሚችል ከሆነ አብታነብልን።
እሺ ቆይ ልክፈተው።
ቤታችሁን ከፍታችሁ አትጥሩኝ ነው። እዚህ ጋር እዚህ ይኸው እኔ ከፍቻለሁኝ። ይኸው የኔ ቤት አይደለም፣ አንቺ ቤት አልመጣም። በሙስሊም ከበሽ ልታንቂን ነው ብላችኋል። አላሳነቃችሁም። ይኸው ሙስሊም የለም ነው እዚህ አይበሏችሁም። እና ይኸው እዚህ
እኛም መውረድ እንችላለን። ማሂ።
ለምን ትወርዳለህ?
No, no፣ አይቻልም፣ አይቻልም፣ አይቻልም።
ከመጡ
ለምን ትወርዳለህ?
ድንገት የእኛ መኖሩ እንትን እንዳይ
አይ no፣ እናንተ አላወራችሁ እስካሁን ድረስ ለምን አይቻልም? አይቻልም። ሪና እሺ አንብባቸውና እኔ እነግርሃለሁ የምፈልጋቸውን ጥቅሶች። እነዚህ ላይ ስህተት አለ የተባልኩት እኔ አሁን በእነዚህ መጽሐፎች አስተምሮት ላይ ነው ስህተት ተናግረሻል የተባለው ማለት ነው። የራስሽን ትርጓሜ ነው የሰጠሽው ያሉኝ እንዳንቺ የፈሰረው ወይም ደግሞ እንዳንቺ አምድምታ ትርጉሙን የሰጠው ሰው የለምና ከራስሽ ነው ያሉት።
እሺ። መዝሙር ስንት አልሽኝ?
መዝሙር 45 ቁጥር 7 ጀምሮ ያለውን አንብበልኝ።
ጽድቅን ወደድክ ዓመፅንም ጠላህ። ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክ የደስታ ዘይትን ቀባህ። በልብሶች ሁሉ ከርቤና ሽቱ ዝባድም አሉ። ከዝሆን ጥርሶች አዳራሽ ደስ ያሰኙሃል። የንጉሶች ሴት ልጆች ለክብርህ ናቸው። በወርቅ ልብስህ ተጎናጽፋና ተሸፋፍና ንግስቲቱ በቀኝህ ትቆማለች። ልቀጥል? ልጄ ሆይ ስሚ።
አይ በቃ በቃ ትንሽ እንዳውም ከፍ ብጣ ቀጥል ትንሽ። እሺ።
ልጄ ሆይ ስሚ እይ፣ ጆሮሽንም አዘንብይ፣ ወገንሽን የአባትሽንም ቤት እርሺ። ንጉሥ ውበትሽን ወዶአልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻን ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ በፊቱ ይማልላሉ።
Okay፣ ይበቃል። እሺ፣ ዕብራውያን ላይ ትገባና ደግሞ ዕብራውያን 1 ቁጥር ከ11 ጀምረህ አንብበው። 11 ወይም ከ10።
አንድ ነው።
አዎ፣ ዕብራውያን 1።
እዚህ ጋር ግን የላከ ሰው የለም። አንቺ በጣም ፈሪ ናቸው በእውነት። 11።
አይገቡም። ይህን ጥያቄ አይመልሱም። ስለማይመልሱት ነው። ትናንትና ሰውየው ያለቀሰበት ቁጥር okay 7 ነው ያነበበልኝ። ችግር የለውም። ምክንያቱም አምላክ ሆይ የሚለውን ነው የምፈልገው። አምላክ ሆይ ብሎ እዚህኛውም ልክ ዕብራውያን ላይ ደግሞ ይመጣና አምላክ ሆይ ይላል። ልክ ያቺ concept እዚህ ጋር መታለች፣ እዚህ ዕብራውያን ላይ። ከዛ እሳ ማነው እዚህ ጋር አውሬው ማነው ተናጋሪው ነው? ዕብራውያን 1:10 አንብበው።
1:10። ደግሞ ጌታ ሆይ፣ አንተ ከጥንት ምድርን መሰረትህ፣ ሰማዮችንም የእጆችህ ስራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቅልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካላደረክልህ ድረስ ከቀኝህ ተቀመጥ። እዚህ ጋር ነው። አይ አትደውሉባት። በቃ እንትን ልብ ካላችሁ ኑ ተብላችኋል። ጥያቄ ያላት ልጅ በቃ እየጠየቀች ነው። እኔ የሚገባ ሰው የለም። በጣም ፈርተዋል። እንግዲህ ፕሮቴስታንት ማንንም ማንም
መለስ።
አህመድ ሳዲ።
Okay። እሺ፣ በዚህ ሀሳብ ላይ ማውራት ስለማይፈልጉ በቃ ይኸው አረጋግጫለሁ ማለት ነው። ምክንያቱም ከዚህ በኋላ ጥያቄ ስጠይቅ እንትን እንዳትሉኝ፣ ዕብራውያን እናብራራለን ብላችሁ እስከመጣችሁ ድረስ የመዝሙረ ዳዊት ላይ የተጠቀሰውን ቃል ታብራራላችሁ። የማትችሉ ከሆነ አናቅም በሉኝ፣ እንደ ማነው ስሙ እንዳማን ሻሎም። ስለዚህ ጨርሻለሁኝ። በቃ ወደ ሀሳባችሁ መመለስ ትችላላችሁ። ባቢ thank you። አይገቡም፣ በእርግጠኝነት እንደማይገቡ አውቃለሁ።
አይ ነገሩ እንግዲህ እኔ አልነካውም፣ አላቀውም። እኔ ፈሪ ነኝ። እኔ እውቀት የለኝም። እኔ ተደብቄ እንደ አይጥ እየተርመጠመጥኩ ነው ወንጌልን የምሰብከው ካሉ አይቀር እኛ ችግር የለብንም ለመመለስ። የትም ቦታ ገብተን ስለምንም ነገር ስለ የትኛውም ጥያቄ መልስ አለን የሚሉ ሰዎች ደግሞ ይኖራሉ። ስለዚህ ከየትኛውም ሃይማኖት እኔ ስለተነሳው ጥያቄ መልስ አለኝ የሚል ሰው ካለ መግባት ይችላል። እኛ መጀመሪያ እድል ሰጥተን እንትን ማድረግ ነበረብን። እድሉ አልተጠቀሙትም እነሱ። ስለዚህ አንድ ክርስቲያን ሲጠይቅ ክርስቲያን መላሽ ከሌለ የሚመልሰው ሙስሊም ነው። ይሄ ማወቅ አለባችሁ። በቃ ቆይ እስኪ አንድ እስራኤላዊ አለ። እስኪ።
ሰላም ናችሁ?
ወደ ሐራስ ነብር እንዴት ነህ?
አለን አለን። ስለ ኢየሱስ ክርስቶስ አምላክ መሆኑ ነው አይደል?
ሰላም ነው?
ይሄ ጥያቄ።
አዎ።
Okay። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለው ሕፃን ተወልዶልናል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ተብሎ ተነግሯል። እንደገና በአዲስ ኪዳን ላይ መጥተህ ስትናገር ስታዩት ደግሞ እንደገና ዮሐንስ ምዕራፍ 14 ላይ ያለው ደግሞ ይናገራል ማለት ነው። ይህንን ፊልጶስ የተባለውን ሐዋርያት ከኢየሱስ ክርስቶስ ጋር የነበረውን በቃ ይበቃን፣ እውነትም ሕይወትም መንገድም እኔ ነኝ፣ ካለ እኔ በስተቀር ወደ አብ የሚመጣ የለም ብሎ ከተናገራቸው በኋላ ምንድን ነው ያለው? በቃ ይበቃናል፣ አብን አሳየንና አሁን ይበቃናል ብሎ ፊልጶስ ጠየቀው። እንዴ ፊልጶስ፣ አንተ ይህን ሁሉ ዘመን ከኔ ጋር ስትኖር እንዴት አብን አሳየን ትላለህ? እኔና አብ አንድ ነን። እኔ በአብ እንዳለው አብንም በእኔ እንዳለ ይህንን አታውቅምን አለ። ደግሞ ሁለተኛ ጊዜ ደጋግሞ ነው የተናገረው። ይህንን የሚለው ደግሞ ምንድን ነው? አብ በኢየሱስ ክርስቶስ ውስጥ እንዳለ፣ ኢየሱስ ክርስቶስንም በአብ ውስጥ እንዳለ፣ እነዚህ ህብረታቸው አንድ እንደሆነ፣ ኢየሱስ ክርስቶስ የዘላለም አባትና አምላክ መሆኑን ግልጽ አድርጎ አስቀምጦታል ማለት ነው። አሁን እናንተ መዝሙረ ዳዊት ላይ እንደዚህ ብለዋል፣ እንትና ላይ እንደዚህ ብለዋል፣ በጥቅስ ለማስማት ለማምታታት ሳይሆን ይሄኛውን በቂ የሆነ ነገር ኢሳይያስ ትልቁ ነቢይ የሚባለው ስለ ኢየሱስ ክርስቶስ ሲወለድ የተናገረው ድንግል እንደምትወልድ፣ ሕፃን እንደሚወለድ፣ ስሙ ድንቅ መካር ኃያል አምላክ እንደሚሆን ግልጽ አድርጎ አስቀምጦታል ማለት ነው። እና ይህንን ለማለት ፈልጌ ነው። ከዚህ በላይ አምላክነት
ከማሂ ጋር ነው የምታወሩት። ወዲ ወንድ ነህ ግን በእውነት አንተ ቆይ፣ አንተ ወንድ ነህ፣ ወንድ ነህ። ምክንያቱ ትልልቅ አስተማሪ ነን የሚሉት ሰዎች በ fake account ከታች ቁጭ ብለው እየሰሙ ግቡ ሲባሉ አንድም ሰው አልገባም። እኔ ማቀውን እመልሳለሁ ብለህ መግባትህ ወንድ ነህ። በቃ ቀጥል። እንደውም እንዳትፈራ፣ ካሁን በኋላ እንዳትፈራ። ገብቷል። ኑክሌር ያለውን ስማ፣ ኑክሌር የታጠቀ አንድ ሰው አለ። እሱ ቤትም ቢሆን ዝም ብለህ ገብተህ ምንድን ነው የምታወራው ብለህ ጳውሎስ ይባላል። እሱ ጋር ገብተህ ራሱ እንትንን በቃ እንትን ማለት አለብህ። በእውነት ቀጥል። አሁን ከማሂ ጋራ።
አዎ፣ እንደዛ ነው። እኔ የምላት ይህን ነው። ከዚህ ጥቅስ እንግዲህ ከዚህ በላይ ጥቅስ ለኢየሱስ ክርስቶስ ሌላ ጥቅስ ላመጣላት።
አሁን ኢሳያስ ላይ፣ እሺ ወንድሜ ሰላም ብያለሁ። ኢሳያስ ላይ የተጠቀሰው አሁን ድንቅ መካን ኃያል አምላክ ተብሎ ስሙን ትጠሪዋለሽ ነው የተባለው። በዚህ ድንቅ መካን ኃያል አምላክ ተብሏል ተብሎ ተጠርቷል በአዲስ ኪዳን።
ተብሏል። አዎ፣ ድንግል ትወልዳለች።
የት ጋር?
አንደኛ ቆይ አዳምጪ። መጀመሪያ አንደኛ የተነገረው ትንቢቱ ድንግል እንደምትወልድ ነው። ገብቶሻል? በዚህ ምድር ላይ ድንግል ያለ ወንድ ፍቃድ የወለደች አንድ ሴት የለችም። የወለደችው በእስራኤል ውስጥ የተገኘችው ድንግል ማርያም ብቻ ነው ክርስቶስ ኢየሱስ የወለደችው። ይህንን ደግሞ ለዮሴፍ ታጭታ የነበረችውን አንዲት ድንግል ማርያም ወደምትባለው በማቴዎስ ላይ ሄደሽ ስታነቢው ኢየሱስ ክርስቶስ ማለት ማን ነው? ገብርኤል መጥቶ ወደ ድንግሊቷ እንግዲህ ሰላም ብሎ ሲናገራት ደንግጣ እሷ ራሷ ምንድን ነው ያደረገችው? እንግዲህ ደነገጥ፣ ምን አይነት ሰላምታ ነው ብላ ነው የደነገጠችው። ስለዚህ ወንድ ልጅ ትወልጃለሽ ብሎ ተናገራት ማለት ነው። እሱ ደግሞ እንግዲህ ወንድ ልጅ የተወለደው ክርስቶስ ኢየሱስ እንግዲህ ከድንግል ማርያም ከዮሴፍ ጋር ሳይገናኙ እንደተወለደ መጽሐፍ ቅዱስ ይናገራል ማለት ነው። ይህንን ምልክቱ ምንድን ነው? ዮሴፍ ድንግል ሆና ከእሷ ጋር ስለነበረ ከማርያም ጋር ምንም ግንኙነት ያደረገው ነገር የለም። በዛ መካከል እርጉዝ ሆና ሲያያት ምንድን ነው ያደረገው? ሊተዋት በስውር ለማንም ሳይናገር
Okay፣ እሱን ስለምናውቀው ረጅ ቆይ ስብከት እንዳይሆን ዋና ዋና point ኡ ላይ እንምጣና ስብከት እንዳይሆን ማለት ነው። ስለዚህ ድንቅ ኃያል መካን ኃያል ተብላ በኢሳያስ ላይ አሁን ባየነው መልኩ ኢሳያስ ላይ ተነግሯል። Okay፣ ሉቃስ ወንጌል ላይ ማርያም ኢየሱስ ክርስቶስን ማን ብላ ምንድን ነው ያላት? መልአኩ ያላትን ብቻ እንየው። ምንድን ነው ያላት? ያው ከአንተ ልስማ እስኪ።
መልአኩ ያላት
ወንድ ልጅ ትወልጃለሽ።
አዎ፣ ወንድ ልጅ እንደምትወልድና እሱ ሰዎችን ሁሉ ከኃጢአት እንደሚያድናቸው ተናግረዋል ማለት ነው። ከኃጢአት ማዳን
ወንድ ከኃጢአት ያድናል። Of course እኔ እስማማልሃለሁ። አሁንም ከኃጢአት ያድናል። ወንድ ልጅ ትወልጃለሽ፣ ስሙንም ማን ትይዋለሽ አላት?
ኢየሱስ ትይዋለሽ አላት።
አዎ፣ ስለዚህ ስሙ የተባለው ኢየሱስ ነው። መልአኩ ያላት ስሙንም ኢየሱስ ትይዋለሽ ብሎ ነው የነገራት። አንድ ከኃጢአት ያድናቸዋል። አዎ፣ መድኃኒት ተብሏል። ኢየሱስ ክርስቶስ መድኃኒት መባሉን እኔ እቀበላለሁኝ። በምን concept ነው ፈጣሪ ሆኖ ሳለ ፈጣሪ አድርጋችሁ የተወለደ እሱ ራሱ exist አድርጎ ከማርያም የተወለደን ሰው ፈጣሪ ያደረጋችሁት ወይም ደግሞ አምላክ የሆነበት መንገድ በየትኛው ነው? በየትኛው ጥቅስ መሰረት ነው ነው የኔ ጥያቄ። መወለዱ ላይ ችግር የለብኝም። እሺ፣ አዎ፣ አምላክ የሆነበት።
ቆይ ልንገርሽ፣ አዳምና ሔዋን ኃጢአት ሰርተው ከወደቁ በኋላ ከሴትየዋን የሚወለድ ይላል ዘፍጥረት ላይ ሄደሽ ስትመለከቺ ከሴትየዋን የሚወለድ ራሱን ይቀጠቅጣል ብሎ ተናግረዋል። ከሴትየዋን የሚወለደው ደግሞ ከሔዋን ጀምሮ የመጣውን እንግዲህ እስከ ማርያም ድንግል ድረስ የደረሰውን ከሴትየዋን ያለ ወንድ ፍቃድ የተወለደው ክርስቶስ ኢየሱስ ነው። ይህንን ደግሞ ነቢያትንም ተናግረዋል። ብዙዎቹ ነቢያት ተናግረዋል። ኢሳያስ ያልኩሽን ደግሞ
አምላክ የሆነበትን ወንድሜ አምላክ የሆነበትን አስረዳኝ።
ቆይ ልንገርሽ፣ አትቸኩይ። ቆይ ልንገርሽ፣ እየነገርኩሽ ነው። አምላክ የሆነበት ኢሳያስ የተናገረው ድንግል እንደምትወልድ ነው። ክርስቶስ ከመወለዱ ከ500 ዓመት በፊት አስቀድሞ ታላቁ ነቢይ ተብሎ የሚነገርለት ኢሳያስ ተናግረዋል አልኩሽ።
ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለውን ሄደሽ ስትመለከቺ እንግዲህ ድንግል እንደምትወልድ፣ ስሙ ድንቅ መካር ኃያል አምላክ ምን ማለት ነው? ይሄ ስሙ ድንቅ መካር ኃያል አምላክ ብሎ ነው የተናገረው። ስለዚህ ያን ደግሞ በገብርኤል አማካኝነት ደግሞ ማርያም መጥታ ደግሞ ይህንን ነገር በመንፈስ ቅዱስ እንግዲህ ተወለደ፣ ሰው ሆነ፣ የሰውን ስጋ ለበሰ ማለት ነው። ይህንን የሆነበት ደግሞ የእኛን ስቃይ ሰው ሆኖ ተወልዶ ያንን የጠላት ስራ የሰራውን በእኛ ላይ የሰራውን ሰይጣን ማፍረስ ነበረበት። መጥቶ
ኢየሱስ ክርስቶስ ተጸንሷል አልተጸነሰም? እሺ ያው ምክንያቱም ሀሳባችን በጣም የተራራቀ ስለሆነ Okay፣ 9 ወር ሙሉ አምላክ ተጸንሷል።
9 ወር ተጸንሷል። አዎ።
አምላክ 9 ወር ሙሉ በማህፀን ውስጥ በሴት ማህፀን ውስጥ ነበር በድንግል።
ኢየሱስ ክርስቶስ አንቺ አሁን ግራ የገባሽ እንዴት ሰው ኢየሱስ ክርስቶስ ሰው ሆኖ እንዴት አምላክ ይሆናል ነው አሁን ግራ የገባሽ። ገብቶሻል?
አምላክ አምላክ ነው፣ ሰው ሰው ነው፣ ፍጡር ነው። ሰው ሰው የሚፈጠር የተፈጠረ ፍጡር ነው።
ስለዚህ አንቺ ደግሞ ኢየሱስ ማለት አምላክ ሰዎችንን ፈጥረዋል። ይህንን ግዕዙ የሚታየውና የማይታየውን ሁሉ ፈጥረዋል። ይህንን የፈጠረ አምላክ ሰው የመሆን ብቃት አለው።
የለማ እንደሱ የሚል እኮ የለም ወንድሜ።
እንደሱ የሚል የለም አይደለም።
ግልጽ ያላረከው ነገር አለ ወገናችን። ግልጽ ያላረከው ምንድነው? ኢሳያስ 9:6 ላይ መጀመሪያ እዛ ክፍል ያለ ኢየሱስ ነው ያለ ማን ነው? መጀመሪያ ማለት ነው።
አንተ ክርስቲያን ነህ ወንድሜ?
ኢየሱስ ያለ ማን ነው? ቆይ
አይ አይደለም።
ቆይ
ሙስሊም ከሆንክ ተው በቃ እኔ እጠይቃለሁ። አብዱ ረፍ።
ቆይ አንዴ ማሂ፣ አንዴ
ስለዚህ አብዱ አትግባ።
ማሂ ቆይ፣ አብዱ ምን መሰለህ፣ አሁን ማሂ ጥያቄ አላት፣ ገብቷል። ጥያቄ አለኝ በቤት ቤታቸውን ከፍተው እንትን እያሏት ስለሆነ፣ ተላላኪ ነች እያሏት ስለሆነ እንመልሳለን እያሉ ነበረና እነሱን ነበረ ልንመልስልሽ እንችላለን፣ ችግር የለውም ጥያቄ ካለሽ ብለው ስላሏት እድሉን ለእነሱ እንስጣቸው ትንሽና መጨረሻ ላይ ከፈለክ ደግሞ ማውራት ትችላለህ አብዱ፣ ችግር የለውም። አሁን ግን እኛ እንመልስላት፣ እናስረዳሽ፣ እናብራራልሽ እያሉ ነው እነሱ። በሌላ ነገር ነው የተረዳሽው፣ ሙስሊሞች ጋር እየገባሽ በሌላ ነገር ነው የተሞላሽው፣ እዛ ጋር የተብራራልሽን ነገር ትክክል አይደለም እየተባለች ስለሆነ የእነሱ አስተምሮና የእነሱ አረዳድ እየሰማች ነው በራሷ እሷ እየጠየቀች ማለት ነው። ስለዚህ ትንሽ ብትታገስ መልካም ነው አይደል?
አዎ እሱ በጣም ትክክል። እኔ መሀል ልገባ አይደለም፣ በ actually መሀል ልገባ ሳይሆን
ገባኝ። አዎ ገባኝ። ብትገባም እኮ ጥሩ ነው። እኔ እንትን እያልኳት ነበረ፣ ራሱ መወከል ትቻለሽ እያልኳት ነበረ፣ እንዲገባት ማለት ነው።
አሁን አለፉት። አሁን እያዳመጥን ስለሆነ ኢሳያስ 9:6ን ወገናችን ጠቀሰ። ከዛ ለኢየሱስ ነው አለ። ከዛ ግን አሁን ለዚህ ጋር ምንም evidence አላቀረበልንም። Plus ደግሞ text ኡ ላይ ኃያል አምላክ የሚለው ይኑር አይኑር ራሱ manuscript ላይ ችግር አለ። እሱ አለፈው።
አላቀረበልንም ሳይሆን ጣልቃ እየገባህ እንዴት አድርጌ ነው የማቀርብልህ?
ተረጋጋ ወዲ፣ ችግር የለውም። ወዲ ተረጋጋ፣ ተረጋጋ።
እሱን ብቻ ቀጥይ በፊት በቃ።
እሺ ማሂ ቀጥይ።
ቆይ ንገር። አሁን Okay፣ ቀጥይ።
እሺ።
እሺ ካለች እሺ ትቀጥል።
እሺ ቀጥ ጨርስ ሀሳብህን፣ ሀሳቡን ይጨርስ።
እኔ አሁን ኢሳያስ ላይ የተናገረው እንዴት ለሱ መሆኑ በምን አወቅ አለ። እንግዲህ ማሄ ደግሞ ያለችው ምንድን ነው? አምላክ ሆኖ ወይም እግዚአብሔር ሆኖ በመንፈስ ቅዱስ መጸነሱ፣ ኢሳያስ ላይ የተናገረው ደግሞ ከድንግል እንደሚወለድ፣ ይህንን ሁለቱ አሁን የተያያዘ ነው። የአምላክነቱን ግልጽ የሚያደርገው ኢሳያስ የተናገረው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል፣ ስሙ ድንቅ መካር ኃያል አምላክ የዘላለም አባት ተብሎ ይጠራል ብሎ የተናገረውን ያቺ ድንግል ማርያም ሆና ተገኘች። ያኛው ሕፃን የተወለደው ክርስቶስ ሆኖ ተገኝቷል። ይሄ ግልጽ የሆነ ነገር ነው። የሚያገናኛቸው ሕፃኑ እንደሚወለድ፣ ድንግል እንደምትወልድ፣ እነዚህ ሁለቱ ይህ ትንቢት ተፈጸመ ማለት ነው። ሌላው ደግሞ እንዴት አምላክ ማለት እንዴት አምላክ ሆኖ ሰው፣ ኢየሱስ ክርስቶስ ሰው ነው እንጂ እንዴት አምላክ ሊሆን
ቆይ እዚህ ትንቢቱ ላይ ራሱ ስንሄድ ወንድሜ እዛው ትንቢቱ ላይ የተወለደ ልጅ አለ አይደለ?
አዎ።
Okay፣ የተፈጸመ ትንቢት አለ።
እንደሚወለድ ነው
ትንቢቱ ለሁለት እንደሚያገለግል ታውቃለህ አይደለ? ትንቢቱ ሁለት ነው።
እንደሚወለድ ነው የሚናገር ያለው፣ እንደተወለደ አይደለም የተናገረ ያለው። ሕፃን ሲናገር ነው።
ተሰጥቶናል ነው የሚለው already።
በቃ ትንቢት ነው እየተናገረ ያለው። ያቺ ድንግል የወለደችው ድንግል የለችም፣ ሌላ አልተፈጸመም። እዛ ክርስቶስ
እዛ የተወለደው ልጅሳ፣ እዛ ጋር ነብዩ ቀርቧት የወለዳት ልጅሳ፣ የተወለደው ልጅስ?
ማናት የወለደችው? የተኛዋ በዛ በኢሳይያስ የወለደች ማናት? ስሟ ማን ነበረ? የት አለ የተጻፈ? ያን ህፃንስ ማን ነው የተወለደው? የለም።
እንደ አለ ስሙ ራሱ አለች።
ትንቢት
ምንድን ነው ስሙ አለ። ላስነብብልህ፣ ክፈትልኝ። አንድ ሰው መክፈት የሚችል እዛ ላይ ቆይ፣ ያሲኑ ይከፍትልኛል። ችኮላ በዘበዘ ምናምን ነው ስሙ ራሱ፣ ምርኮ በዘበዘ ምናምን። ቆይ በትክክል እያነበብኩ እነግርሃለሁ።
አይደለም፣ እንደዛ ሳይሆን ብዝበዛ። አሁን ኢሳይያስ ላይ የተናገረው ምዕራፍ 9 ላይ በትክክለኛው ነገር ካየሽው ድንግል እንደምትወልድ ነው እየተናገረ ያለው። ህፃን እንደሚወለድ ነው።
እሺ ድንግል ወለደችው ልበል። እሺ እኔ ልስማማለህ። እኔ አሁን ወደዚህ ወደዛ አለን በአንተ ሀሳብ እመጣለሁኝ። ወለደችው ድንግል። ያ የተወለደው አምላክ ልታደርገው የቻልክበትን መንገድ፣ የተወለደ አምላክ እንዴት አምላክ አምላክ ይሆናል?
እሺ የተወለደው
በመሰረቱ ከሄድኩልህ ራሱ፣ ምክንያቱም ግን እዚህ ላይ ያለውን ትንቢት ላይ ደግሞ ማየት ትችላለህ።
ቆይ ላሳይሽ።
ትንቢቱ ለሁለት እንደሚያገለግል ኢሳይያስ 9 ላይ ያለው ማለት ነው።
ቆይ ላሳይሽ። ለሁለት ሳይሆን የሚያገለግለው አንድ ነው። እሱንም ክርስቶስ ህፃን ሆኖ እንደሚወለድ ነው።
No፣ እሱ ተሳስተሃል። No, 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 no፣ ለሁለት ነው የሚያገለግለው። የቤተ ክርስቲያን አባቶች የሚረዱትበት ትምህርት ነው ይሄ። በነገራችን ላይ ምናልባት ስላላወቅኩ ይሆናል እንጂ እነሱ ራሱ ያመኑበት ነው።
አይደለም። ለማን ለምን እስከ አምጪ ተናገር፣ ንገርኝ እስኪ አስረድኝ። እሺ።
እዛው በሀገሩ ላይ በዛው በዘመኑ ላይ የተፈጸመ ትንቢት አለ። አንድም ደግሞ ለኢየሱስ ክርስቶስም ተብሎ ይዋላል። ችግር የለውም። ለሁለት ይፈጸማል ትንቢቱ።
የተፈጸመውን አሳይኝ። እሺ የተው የክርስቶስን ተይውና የተፈጸመውን አሳይኝ።
Okay፣ የተፈጸመውን ላሳይህ። እዚሁ ላይ ፍጻሜውን ያገኘ ትንቢት ላሳይህ። ያሲን አውጣልኝ አንድ ላሳየው። እዚሁ ላይ ተፈጽሟል ትንቢቱ ማለት የተፈጸመም አለ፣ future ም ደግሞ ልክ ለኢየሱስም የተሰጠ ትንቢት አለ ማለት ነው።
አምጪ የተፈጸመውን አሳይኝ። አምጪ አሳይኝ።
ይኸው አንብበው።
ይሄ እዚህ ጋር ይታይካል። ይሄ ህፃን ተወለደልን ነው የሚለው።
አንብበው።
ይወለድልን ነው ሳይሆን ተወለደልን።
የተፈጸመውን አሳየኝ ነው ያልኩ። ህፃን ተወልዶልናል። ማን ነው ህፃን የተወለደው?
እኮ ይኸው ተወልዶልናል እያለን አንብበው እስኪ።
ያ ህፃን ማን ነው?
እኔ እሺ መናገር እንትን ከምል ይኸው አንተ አንብበህ ታረዳ። ይኸው ከላይ ያለልህ ምንድን ነው የሚለው?
ራስሽን እንዳተናገርሽው ራስሽን በይ። አሁን እያነበብሽ አይደለ? እኔ ራሴን እያነበብኩ ራሴን እነግርሻለሁ። አንቺን ካወጣሽ ደግሞ ራስሽን እያነበብሽ ንገርኝ፣ አስረጅኛ። እኔ እያነበብኩ ለአንቺ ልነግርሽ አልችልም። የራሴን ነው የምነግርሽ። እኔ አንቺ የተረዳሽን ነገር የገባሽን ነገር ክርስቶስ አምላክ አይደለም።
እሺ እኮ እኔ የተረዳሁት ትንቢቱ ለሁለት ነው ብያለሁኝ።
ቆይ አምላክ አይደለም ስል ሁሉ የሚሄድ አይደለም።
Okay ትንቢቱ ለሁለት ነው።
ክርስቶስ አምላክ አይደለም ያልኩበት ምክንያት ለምንድን ነው?
አምላክ እኮ አይደለም አይደለም።
አምጪ
እኔ እነግርሃለሁ። አሁንም ቢሆን ይኸውልህ ወንድሜ ልትናደድብኝ ትችላለህ። ይሄን ስናገር ልትናደዱ ትችላላችሁ፣ ግን አይልም። 9 ወር ሙሉ ተረግዞ የተወለደ አምላክ የለም። አምላክ አይረገዝም፣ አይወለድም።
አንቺ አሁን የቁርአን ነው ያልሽው አይደል?
አምላክ ይሄ ነው ችግራችሁ።
ቁርአን ደግሞ 500 ዓመት
የቁርአን አላስኩም። እኔ ሙስሊም አይደለሁም እኮ፣ ሙስሊም አይደለሁም። እኔ ክርስቲያን ነኝ። አምላክ አይወለድም። አምላክ አንድ ነው። እሱም ደግሞ ሊወልድ አይችልም። ምክንያቱም መጽሐፍ ነው ራሱ የሚለው፣ እዚሁ መጽሐፋችን ላይ ነው የምንጋጨው። ይሄንን አምላክ ኢየሱስ 9 ወር ተረግዞት ከዛ ደግሞ ፈጣሪ ነው።
ቆይ በቃ እኔ ልናገር። ተይ ተይ፣ ይወለዳል ሳይሆን በቃ ተይ፣ ዝም በይ አንቺ የማታውቂው ነገር አትናገሪ። እኔ አሁን ነገርኩሽ፣ ህፃን ተወልዶልናል ነገርኩሽ።
እንዴ እኔ የማውቀው ነገር እኮ አይደለም።
ገብቶሻል?
እንዴት ነው? ቆይ አምላክ እንዴት ነው የሚወልደው?
ቆይ አንድ ጊዜ አሁን ግቡ።
የሚወለደው እንዴት ነው? እሺ ያው አብዱሽ
አትችሉም፣ መናገር አትችሉም፣ መመለስ አትችሉም። እናንተ ፈርታችኋል ስትይ ነበረ። እኔ አሁን አልፈራም። እንደ ክርስቲያን፣ as a Christian ክርስቶስ
ወዲ
አንዴ ብቻ
አምላክ ሆኖ ሰው እንደሆነ ግልጽ እያሳየውሽ ነው።
ወዲ
አንዴ ወዲህ ተረጋጋ።
አቤት።
አንዴ
ወዲ አንዴ አንዴ።
እሺ በቃ
ጥቅሱ የት ጋር ነው የሚገኘው? ህፃን ተወልዶልናል የሚለው እንተ ይሄ ማለት ድንግል ትጸንሳለች የሚልበት የት ጋር ነው የሚገኘው?
ራስን ፈልጌ አንተ ካወቅከው አውቀዋለሁ አላላችሁም እንዴ? የምታውቁት አውቃችሁ አይደለም ከእኔ ጋር እንትን ያላችሁት?
አዎ፣ ኢሳያስ 7 ላይ 7 ላይ ትንቢቱ ለማን ነው የተነገረው ታውቀዋለህ? ትንቢቱ ለማን እንደተነገረ እዛው አውድ ላይ አንብበው ታውቃለህ?
ንገረኝ። አንተ የገባህን አምላክ አይደለም ያልክበትን ምክንያት አሳየኝ።
ኢሳያስ 7 14። አይ ይሄ ክፍል ሲጀመር ለኢየሱስ ራሱ ነው ብሎ ያስቀምጠው።
እኔ ማናችሁንም አሁን ጥቅሱንም ልነግራችሁ አልችልም።
ተረጋጋ።
የት ነው ልላችሁ አልችልም።
አንዴ እሺ አዎ እኮ አንተ
ንገሩኝ ራሳችሁ። እኔ ግን አምላክ
እሺ ይንገረን እስኪ ወዲ ዋ የሀወይ ይንገረን እንጂ ቀጥል።
ክፍሉን ራሱ ሳይቀው እኮ ነው የሚጠቅሰው። እሺ ኢሳያስ 7 ላይ ሲጀመር የተነገረው ትንቢት ጭራሽ ስለ ኢየሱስ እዛ አውድ ላይ የለም። ክፈተው ሐሰን፣ እዛ አውድ ላይ total የለም። ትንቢቱ የተነገረው ለአካዝ ነው።
ሲጀመር ገና ሳይጀመር ለምልክትነት ነው። በዛ ሰዓት ላይ ቁጥር 1 ላይ አንብቡት። ቁጥር 1 ላይ እንዲህም ሆነ በይሁዳ ንጉስ በምንድን በኦዚያስ ልጅ በኢዮታ ልጅ በአካዝ ዘመን ላይ የሶሪያ ንጉስ ረአሶን የእስራኤል ንጉስን የሮሜውን ልጅ አንድ ሊያሸንፏት አልቻሉም ይላል። ከዛ በኋላ ምን ተፈጠረ? ሶሪያና ኤፍሬም ጋር ተባበሩ ኢየሩሳሌም ለመምታት ማለት ነው። የዛ ሰዓት ላይ እግዚአብሔር ኢሳያስን አለው ይላል። ስለዚህ በዛ ሰዓት ላይ አንተና ልጅ ያሱብ አካዝን ተገናኙት፣ አካዝን አግኙት ነው። ከዛ በኋላ ምንድነው እንዲህም በለው ቁጥር 4 ላይ ተጠንቀቅ። ስለዚህ ስለ ሁለቱ እንጨቶች ይልና ቁጥር 5ና 6 ላይ ሶሪያና ኤፍሬም የሮሜውን ልጅ ይሁዳን እናስጨንቀው እንተባበር ብለዋል። ስለመከሩብህ ነገር አለ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናም አለ። እነዛ ሀገራት ተባብረው ሊመቷቸው ነው። አካዝ ተጨነቀ። የዛኔ ነው እግዚአብሔር እዚህ ጋር አውዱ ላይ የተናገረ ያለው ስለመከሩብህ አለው ጌታ ቁጥር 7 ላይ ጌታ እግዚአብሔር እንዲህ ይላል ይህ ምክር አይጸናም አለ። እነሱ አንድ ላይ ሆነው አያሸንፏችሁም አለ። ቁጥር 8 ላይ ምን አለ? የደማስቆም ረአሶን በ60 ዓመት ውስጥ ይሄ ይሰባበራል፣ ህዝብ አይሆንም አለው። የዛኔ አካዝ ማመን አልቻለም። የዛን ጊዜ አካዝን ምን አለው? እሺ እንደዛ ከሆነማ ምልክትን ጠይቅሽ፣ ምልክት ልስጥህ አለ። አምላክ እየነገረው ነው። ቁጥር 11 ላይ ከጥልቁ ወይም ከከፍታው ቢሆን ከአምላክ ከእግዚአብሔር ምልክትን ጠይቅ፣ ይሄኛው ነገር እንደሚፈርሱ እነዚህ ነገስታት እንደሚፈርሱ ምልክት ጠይቅ። እሺ ነገርኩህ፣ አላመነም አካዝ። አካዝ ምን አለ? ቁጥር 12 ላይ እኔማ አምላኬን አልፈታተንም አለ። ምልክት ስጠኝ እኔ አላምንህም አልልህም አለ። ከዛ ቁጥር 7 ጌታ ራሱ ምልክት ይሰጣችኋል። በቃ እኔ ምልክት እሰጣችኋለሁ ራሴ አለ። ከዛ እንትን የሆነ ምትጸንስ ሴት አለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ብላችሁ። አማኑኤል የተባለበት ምክንያት ራሱ እግዚአብሔር ከነ አካዝ ጋር ስላለ ነው። ያንን ለማሳየት ነው ልጅ የተወለደው። ከዛ እንደውም ዝቅ ስትሉ ይሄ ልጅ መቼ ነው ሲባል ቁጥር እዛ ላይ ቁጥር 16 ላይ ህፃኑ አለ፣ ይሄ የተወለደው ልጅ ማለት ነው። ህፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራሃቸው ነገስታት ሀገር ባድማ ይሆናሉ አለ። ስለ አካዝ ነው የሚያወራው። ህፃኑ ምልክት ነው። ይሄ ህፃን ልጅ የሚወለደው ምልክት ነው በእኔና በአንተ አለ እግዚአብሔር ማለት ነው። ምክንያቱም ይሄ ልጅ ሳያድግ እነዚህ የፈራቸው ነገስታቶች ይወድማሉ ያለ የሚወራው ስለ ነገስታት እዛ ስለተባበሩ ሰዎች ልጁ ራሱ ምልክት የተደረገው ሁለቱ ነገስታት እንደማይጸኑ ገና ልጁ መልካምና ነገርን ሳይለይ በፊት እነዚህ የፈራሃቸው ይላልኩ የፈራሃቸው ነገስታት ባድማ ይሆናሉ አሉ። ስለማን የሚለ ስለ አካዝ። ጭራሽ ኢየሱስ እዚህ ውስጥ የለም ጭራሽ ማለት ነው። ግን እናንተ alright ዝም ብለን ለኢየሱስ እንውሰደው ብላችሁ ወሰዳችሁ፣ ዝም አለን። አውዱ ባይገናኝ ምንም ባይ ማቴዎስ ስለወሰደው ይሁንላችሁ ብለን ማለት ነው እንጂ ጭራሽ ጭራሽ ደግሞ አንተ ነህ ይሄ ክፍል ለኢየሱስ ነው ብለህ ብትሞግደው እኛ እኮ ዝም ብለን በተጨዋታው ድምቀት ይሁንላችሁ ብለን የተው ነው እንጂ አውዱ ጭራሽ ስለ ኢየሱስ የተወራ አይደለም። ልጁ የተወለደበት ምክንያት ለአካዝ ምልክትነት ነው። ልጁ እንትን ሲል የፈራቸው ነገስታት ይወድቃሉ ተባለ። ለዛ ምልክት ተብሎ አማኑኤል የተባለበት ምክንያት ራሱ እግዚአብሔር ከኛ ከእናንተ ጋር የሚለው ከአካዝ ጋር መሆኑ ነው። ሁለቱ የተባበሩት መንግስታት እንትን ይሄ የተባበሩት ይሄ መንግስታት አልኩኝ የተባበሩት እነዚህ ሁለቱ ሀገራት እንደማይመቷቸው ለማሳየት ነው። ሌላ ነገር አይደለም። አሁን አንተ አውዱ ላይ አሳየን ኢየሱስ የት ጋር እንዳለ እስቲ ክፈትና አሳየን። እዚህ አውዱ ላይ ክፈትና የምን ኢየሱስ ነው ያለው እዚህ ላይ ኢሳያስ 7:10።
ኃያል አምላክ የሚለው
እዚህ ጋር ቆይ፣ እዚህ ጋር እንጨርስ። ይቅርታ።
ኃያል አምላክ ንጉስ ነገስታት ኃያል አምላክ ሊሆኑ አይችሉም።
እዚህ ጋር እንጨርስ አንዴ ይቅርታ። ኢሳያስ 9:6 እንሄዳለን። 7:14 ላይ።
መጀመሪያ አዳምጠኝ። አንተ ምን አለ መሰለህ ኃያል አምላክ ሲልህ ኃያል ንጉስ ኃያል ንጉስ ነገስታት ማለት ነበረበት።
እሱ ምዕራፍ 9 አንዴ ይቅርታ። እሱ ምዕራፍ 9 እሱ ምዕራፍ 9 ነው። አንዴ አንዴ
ቆይ አዳምጥ መጀመሪያ ስለተናገርክ አንተ ዝም ብለህ እያጭበረበርክ ልትሄድ አትችልም።
ባቤል ወደ 9 እየሄደ ነው። ወደ ምዕራፍ 9 እየሄደ ነው። እያወራን ያለው ምዕራፍ 7 ነው።
ወዲ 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 ወንድሜ የተማረ ሰው ትመስላለህ። አሁን ምን አለ መሰለህ ወንድም፣ እኔ አከብርሃለሁ እምበር ተጋዳ ላይ በእውነት አሁን ያ እሱ ያለህ ምንድን ነው? እሱ ያነበበውን አካዝ ነው ብሎ ያለህ ሰው ኢየሱስነት እዛ ጋ ያለውን ሰው እዛ ጋ ያለውን ህፃን ኢየሱስ መሆኑ የቱ ጋ ነው የሚያሳየው ብለው ጠየቀ። መጀመሪያ አሳየው፣ ከሌለ ደግሞ አይ እሱን እንተወውና ብለህ ቦታ ቀይር። ገብቷል?
ቦታ መቀየር አይደለም። ቆይ
አዎ፣ እዛ ጋ ስላለው ህፃን እኮ ነው የጠየቀህ እሱ ኢየሱስ አይደለም ብሎ ሲልህ አይ ኢየሱስ ነው የምትል ከሆነ ኢየሱስነቱን አረጋግጥና ከዛ ደግሞ ታልፋለህ ወደ ሌላ ነገር። እንደዛ ነው የሚሻለው።
ቆይ ላሳይ። አሁን እኮ
ሁለት ምዕራፍ ነው የዘለለው ታውቃለህ። አሁን እያወራን ያለው ምዕራፍ 7 ላይ ነው፣ እንጨርስችን። ከዛ አንተ ወደ ምዕራፍ 9 ደግሞ እንሄዳለን። እዛም የተለየ ነገር አታገኝም። እዛም ቦታ ላይ እንመታዋለን ያን part። መጀመሪያስ ምዕራፍ 7 ላይ እንጨርስና ምትለው
ምንም የምትመታው ነገር የለህም። አንተ የምትመታው ነገር የለህም። የአንተ አካሄድ ምንድን ነው? ለነገስታት ነው ብለህ መሄድ አትችልም እኮ አልኩህ። እኔ አሁን እያሳየሁ ያለሁት ህፃን ተወልዶልናል። ወላጁ ማን ነው? ማናት? የት አለች ያች ድንግል? ያለ ወንድ ፍቃድ የወለደችው ሴት ልጅ አሳየኝ። እኔ እኮ አሁን ወስጄ እኮ
ምዕራፍ 7 ላይ ክፈተው፣ ሐሰን ክፈትለት። ምዕራፍ 7 ላይ ክፈትለት። ልክ እኔ አሁን አውዱ ላይ ከፍቼ አሳየኝ ስለ አካዝ እንደሚያወራ ምልክት የተሰጠው ራሱ ሁለት ተባብሮ
አሁን እኮ አንተ የምትሄድበት አይደለም የሚሄደው። እኔ አንተ በራስህ ትሄዳለህ፣ እኔ ደግሞ በራሴ መንገድ ነው የምሄደው።
መጽሐፍ ቅዱስ Text ነው የሚፈታው። እንዴ ምን ሆናል? ከአንድ ጀምርና ኢየሱስን አሳየን። እዚህ ላይ እኔ አሳየኝ። እግዚአብሔር ራሱ ለምን ምልክት እንደሰጠ፣ ምልክት የሰጠበት ምክንያት ራሱ አካዝ ምልክት አልጠይቅም ብሎ ይሄ ምክንያት ለምን አስፈለገ? ሁለት ነገስታት ስለተባበሩ። ልጁ ለምንድን ነው አማኑኤል የተባለው? ምክንያቱም አምላክና አካዝ እንደሆነ ለማሳየት። አንተ እዚህ ጋር አሳየን። አውዱ ላይ።
አዳምጠኝ፣ መጀመሪያ አዳምጠኝ። ዝም ብለህ ከመናገር አሁን አትችሉም እንደዚህ አትሉም አደል ያልከው። አንተ አሁን ከላይ ብታነብ፣ ወደ ታች ሄደህ ብታነብ፣ ወደ ግራ ብታነብ፣ አሁን እየነገርኩ ያለሁት አሁን አንተ ማምጣት ያለብህ አሁን ህፃኑ ተወልዶልናል።
ያመጣኸው ድንግል የሚለውን እኮ ራስን እኮ ያመጣኸው።
ወንድ ልጅ ቆይ፣
አሁን እዚህ ላይ ቶ ሌላው ወሬውን ተወውና ይኸው ተከፍቷል። እዚህ ጋር አሳየን። በቃ ቶ ሌላው ወደ ምዕራፍ 7 ላይ ኢየሱስን አሳየን።
አሁን እኮ እየነገርኩ ነው። መናገር ካልፈለክ እኔ እወጣለሁ። ገብቶሃል? አንተ አሁን ተናገሩ አትችሉንም አምላክነቱ አሁን እኮ ቆይ አዳምጥ መጀመሪያ።
ጨርስ። ከዛ እሺ እዚህ ጋር የለም።
ማቴዎስ ላይ እያሳየ ቆይ አዲስ ኪዳን ላይ ኢሳይያስ እንደተናገረው ምዕራፍ 9 ቁጥር 6 ላይ
አቡ አብዱ አብዱ እንትን እናድርገው።
እንደነገርኩ አሁን እኔ አመጣሁልህ።
ወዲ ወንድሜ ወዲ አሁን በቀላሉ ለመረዳት ምንድን ነው እዛ ጋር ያሉ ነገስታት ኢየሱስ ከመወለዱ በፊት የነበሩ ነገስታት ናቸው።
አቤት።
አብዱ።
አረ ጠቅላላ ነገስታቶቹ የተባባ ድሮ ነው። ጭራሽ ኢየሱስ የሚባል ነገር አልታሰበም ሁላ። የዛን ጊዜ ነው የተፈጠረው። አካዝ የሚባለው አካል የፈርቶ ነው ምናምን ነገር፣ እግዚአብሔር ደግሞ አይዟችሁ አግዛችኋለሁ እያለ ነው። ለዛ ነው ምልክት የሰጠው። ከዛ እነዚህ ደግሞ ያንን መሀል ላይ ካደረጉና ለኢየሱስ ነው ብሎ ቁጭ፣ ከዛ እዛው ቦታ ላይ ሄዳ አውዱ ላይ አሳየን ለኢየሱስ መሆኑን።
አሁን ደግሞ አንተ ያቺ ድንግል የወለደችውንና ያን ህፃኑን የተወለደውን ማን ይባላሉ? እስካሳየኝ እዛ አምጥተህ አሳየኝ። እዛ ላይ ኢሳያስ ላይ።
እኮ እዚህ ላይ አንደኛ ድንግል አይልም።
እኔ አሁን ቆይ ኢሳያስ ላይ ያለው ህፃኑ ህፃኑን ደግሞ ቆይ
በቃ እኔን ጠይቀኝ፣ እኔ እመልስልሃለሁ። ጥያቄዎችን በቃ አሁን ይኸውልህ ባቤል ጥያቄና መልስ ይሁን፣ እሱ ይጠይቀኝ እኔ ላብራራት። በቃ ከዚህ በኋላ መልሳለሁ ብለህ እንዳታወራ እሺ። አሁን እኔን ጠይቀኝ ሁሉንም በቃ።
መልሳለሁ ሳይሆን ነገርኩ እኮ፣ እኔ አሁን እየነገርኩ እኮ ኢሳያስ ምዕራፍ 9 ላይ ያለው 6 ላይ ቁጥር 6 ላይ የተናገርኩ ህፃኑ ድንግል እንደምትወልድ ኃያል አምላክ እንደሚሆን አምላክ ነው እያለ
የለም እዛ ላይ ድንግል ድንግል ትወልዳ ምዕራፍ 9 ላይ የለም እንደዛ እንደዛ የሚል ነገር፣ ድንግል የሚል ነገር ራሱ
ቆይ ቆይ አዳምጠኝ የኔ ወንድም አዳምጠኝ። በዚህ አይነት መልክ ልትረዳ አትችልም። አይምሮህን የደፈነው የክፉ ሀሳብ ካልሆነ በስተቀር በዚህ አይነት ልትረዳው አትችልም። ታዲያ እንዴት አድርጌ ላስረዳ? አሁን ኃያል አምላክ አንዴ ትንሽ ትንሽ አዳምጠኝ፣ ትንሽ አዳምጠኝ።
እሺ ይቅርታ ጠይቄ ማለት ነው። ይቅርታ ጠይቄ አንድ ነገር ልጠይቅህ። በጣም ከይቅርታ ጋር እሺ፣ በጣም ከይቅርታ ጋር በጣም ይቅርታ ልጠይቅህ። ድንግል የሚለው ቃል የት ነው የሚገኘው? እሺ እየደባለክ ነው። ድንግል የሚለው ቃል ምዕራፍ ስንት ላይ ነው የሚገኘው? እሺ አሁን ደባልቀ ስለሆነ እኮ ነው። እሺ ድንግል የሚለው ምዕራፍ ስንት ላይ ነው የሚገኘው?
ነገርኩ እኮ ኢሳያስ ላይ ሄድና አንብብ እኮ አልኩ። መቼ አየኸው?
ምዕራፍ ስንት?
መቼ አነበብከው አንተ?
ምዕራፍ ስንት? እሺ
ህፃን ተወልዶልናል፣ ወንድ ልጅንም ተሰጥቶናል፣ አለቅነቱን በጫንቃው ላይ ይሆናል ካለ።
ድንግል የሚለው ድንግል የሚለው ድንግል ትወልዳለች ምናምን የሚለው ምዕራፍ ስንት ላይ ነው የሚገኘው? ኢሳያስ ላይ።
አመጣሁልህ እኮ አዲስ ኪዳን ላይ ማቴዎስ።
አይ ኢሳያስ አይደል እያልክ ያለው? ኢሳያስ ነው የተናገረው አይደል? ምን ላይ ነው ያለው? ኢሳያስ ላይ ከተናገረ
ቆይ ቆይ ላንብብልህ ነው እንዴ?
ድንግል የሚለውን እሺ ምንም እንዳትል።
ስለማይል ነው አሁን እኮ ጨለማ ስለሆነ እዚህ ላይ።
ጨለማ አሁን ለአሁን
ነው እንትኑ ማታ ነው፣ እኛ ጋር ማታ ስለሆነ።
እሺ ችግር የለም። ስልክ ካለ ምዕራፍና ቁጥሩን ብትነግረኝ ደግሞ ያው ሀሰን ይከፍታል።
ስልኩ እያወራሁበት ስለሆነ እንትን ያደርጋል።
በጭንቅላት ላይ አታውቀውም ቁጥር ምዕራፍና ቁጥሩ?
ኢሳይያስ ምዕራፍ 9 ቁጥር 6 እኮ አልኩ።
ድንግል የሚለውን ድንግል ትወልዳለች የሚለው እዛ ነው ያለው።
አንብብ እዛ ላይ ከእንትን ጀምረህ። አዎ።
የለም እዛ ድንግል የሚለው እዛ ላይ ነው ያለው። ተው ድንግል ትወልዳለች የሚለው እዛ ላይ ነው ያለው።
የኔ ወንድም ህፃኑ እንደሚወለድ አልኩ።
ድንግል አይ ድንግል ትወልዳለች ጸንሳለች ምናምን የሚለው ማቴዎስ የጠቀሰው ጥቅስ።
ድንግልማ የምትወልደው አዲስ ኪዳን ላይ ሄድና ማቴዎስ ላይ ታነባለህ።
ማቴዎስማ በኢሳያስ ተጽፏል አላ። አንተ አሁን ጨርሰህ እንዳላነበ በዚህ በኢሳያስ ላይ የተጻፈው አይደለ? በነቢይ ከጌታ ዘንድ በነቢይ
ያን ህፃን የተወለደው ኃያል ንጉስ እንደሚሆን ኃያል አምላክ እንደሚሆን ተናገረና አዲስ ኪዳን ላይ መጥቶ ደግሞ ከድንግል ተወለደ አልኩ።
ማቴዎስንም አላነበበም የሚልች። እሺ በቃ ያስን እኮ በኢሳያስ ተጽፎ አይደል የሚለው እንትን ማቴዎስ አይደል? አይደል?
ወል ተናገር።
ምዕራፍና ቁጥር ልንገርሽ። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 እና 23 ላይ በነቢይ ከጌታ
የኔ ወንድም ኢሳያስ ህፃን እንደተወለደ ኃያል አምላክ እንደሆነ ነግሮሃል። ድንግል ደግሞ በገብርኤል ብስራት ደግሞ እንደገና ድንግል ማርያም ደግሞ ተበስራ ደግሞ ክርስቶስ እንደወለደች ይናገራል።
እኔ ላስረዳ እኮ በቃ
ያ ደግሞ አምላክነቱ ደግሞ
እሺ እንሄዳለን። አንድ ሁለቱንም አላወቀውም፣ እኔ ላስረዳ። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 እና 23 ላይ ማቴዎስ ራሱ የሚናገረው በነቢይ ከጌታ ዘንድ አለ፣ እነሆ ድንግል ጸንሳች ወንድ ልጅም ትወልዳለች፣ በነቢይ ከጌታ ዘንድ ላይ ተጠቅሷል አለ። አማኑኤል ይሉታል የተባለው አለ። የት ጋ ነው ይሄ የተባለው? የት ጋ ነው?
አማኑኤል የተባለው?
አሁን ማቴዎስ ወንጌል ጸሐፊ ምን አለ? ማቴዎስ ወንጌል ምዕራፍ 1 ቁጥር 22 እና 23 ላይ ምን አለ? ማቴዎስ ሲናገር ሲጽፍ በነቢይ ከጌታ ዘንድ አለ። በሆነ ነቢይ የተናገረውን ሊነግረን ነው፣ ያው ኢሳያስን ማለት ነው። ከዛ ቀጥላ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ አለ። ስለዚህ በነቢይ ከጌታ ዘንድ እንደዚህ ተብሎ ትንቢት ተነግሯል እያለን ነው ማቴዎስ። እኔ የምጠይቀህ የት ጋ ነው ይሄ የተባለው ነው?
ኢሳይያስ ምዕራፍ 9 ቁጥር 6።
ድንግል ትጸንሳለች እዛ ክፍል ነው ያለው።
ህፃኑ እንደሚወለድ ተናግረዋል።
አይ፣ ድንግል ትጸንሳለች ወንድ ልጅም ትወልዳለች የተባለው ይፈጸም ዘንድ ነው አለ። ድንግል
ማቴዎስ ላይ፣ ማቴዎስ እያለህ ነው ራሱ እዛ ላይ እያነበብኩ
እኮ በነቢይ ነው የተባለው አለ ማቴዎስ ተጽፏል።
ማቴዎስ በአዲስ ኪዳን ላይ ድንግል እንደምትወልድ ራሱ ነግሮሃል።
በቃ እኔማ ላስረዳ ያሰብኩት በቃ እኔ ቅድም ስለፈልፍ የነበረው ማቴዎስ ወንጌል ጸሐፊ የጠቀሰው ከምዕራፍ 7 ቁጥር 14 ነው። ከይቅርታ ጋሽ ቢያንስ ይሄን ተማር።
አሁን ስለ ድንግል እኮ ነው እየሄድክ ያለው። ቆይ አዳምጥ።
አዎ፣ እዛ ላይ ኢሳያስ 9:6 እንሂድ በቃ ጥሩ በቃ ይሄን totally
አሁን ስለ ድንግል ነው እየሄድክ ያለው። ቆይ ህፃኑ እንደሚወለድ ኢሳያስ ተናግረዋል። ይህንን አምታትተህ ለመሄድ አትፈልግ። እኔም ለማደናበር አትሞክር። በማጭበርበር ወይም ደግሞ በማደናገር የምታገኘው ነገር የለም። እኔ አሁን እውነቱ እየነገርኩ ያለሁት ኢሳያስ ህፃኑ እንደሚወለድ፣ ቆይ ህፃኑ አዳምጠኝ አዳምጠኝ።
እሺ፣ ሐሰን አንዴ አንዴ ሐሰን
አንተ ቤት ስለሆነ እንደፈለክ ልትናገር አይደለም ግባ ያልከኝ እንድናገር።
እያስተማርኩ ማቴዎስ 1 22 እና 23 ክፍል ሐሰን አንዴ እኔ ምን አልኩ?
እሺ። እኔ ሰላፋ ነበርኩ። የሚገርምህ እዚያ ንገረኝ።
ሐሰን ይስተይ አለ።
ደህና ነኝ፣ ደህና ነኝ።
ሰዎች እያወሩ ሰው አታስገቡ። ወዲ በፍቅር አውራ፣ በትህትና።
ይህንን
እሱ ምን እንትን እያለ ነው?
ንግግሩ በቃ ዝም ብሎ እንትን እየሆነ ነው ራሱ። አሁን እኮ እኔ ያለው ህፃን እንደሚወለድ
No እንትን አይ ግድ የለም ግድ የእውቀት አለመመጣጠን ነው ወዲ።
አዎ ነው፣ ህፃኑ ኃያል አምላክ እንደሆነ ነቢዩ ኢሳያስ አስቀምጠዋል አልኩት።
ሐሰን ክፈትልኝ አንዴ አንዴ ይቅርታ ሐሰን ካለ
አሁን ደግሞ ማቴዎስ ላይ መጥቶ ደግሞ እንደገና ማቴዎስ እንደተናገረው ደግሞ ድንግሊቷ እንደወለደችና ያን ኢሳያስ እንደተናገረው፣ ቆይ ኢሳያስ
ኧረ ላላ የሚከፍት ሰው የለም። አንዴ የሚከፍት ሰው እሺ፣
ቆይ አንዴ እስኪ ይከፈት ወዲ ይከፈት።
እንደተናገረው
ያሴ አለ አንዴ እስኪ
ቅድም መሀል የገባውበት ምክንያት ልጁ ምንም ሁለቱንም ጥቅስ አያውቃቸውም። ማቴዎስ ከየት እንደጠቀሰ አያውቅም። ኢሳያስ ላይ ያለውንም
አውቀዋለሁ አውቀዋለሁ፣ ነገርኩህ እኮ፣ አንተ ራስህ እውቀት የለህም። ይህ የሞተ ቁርአን ይዘህ መጥተህ
ይኸው ከታች
ቆይ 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 ወዲ ቆይ፣ ያሴ አለ
እኔ ልክፈትላችሁ።
መክፈት የሚችል ሰው እሺ።
እሺ ለምሳሌ እኔ እየጠየቅኩ ያለሁትን ላሳያችሁ። አሁን ማቴዎስ ሲጠቅስ ምን አለ መሰላችሁ? ያው እዚህ ላይ ይሄ ራሱ አላየውም እኮ ለዛ ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ ያው በነብይ ከጌታ ዘንድ አለ። በነብይ ከጌታ ዘንድ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው አለ። ይሄ ትንቢት ተነግሯል እንደዚህ ተብሎ አለ። ምን ተብሎ? ድንግል ጸንሳለች ወንድ ልጅም ትወልዳለች ተብሎ። ይሄ የት ጋር ነው የተባለውን ያልኩት እኔ። እሱ ይሄ
ኢሳያስ ምዕራፍ 9 ቁጥር 6 አልኩ ደግሞ እኔ።
ኢሳያስ 9:6 ላይ ድንግል ትወልዳለች የሚል ነገር አለ።
ድንግሉን ተወውና ህፃኑ ተወልደዋል እዛ ይናገራል።
ኢሳያስ 7 ቢያንስ እሺ ይሄ application ካለ ማለት at least ይኸው ይሄ application ካለ ዝም ብለህ ቢያንስ star ኡ ከጫንክ ይወስድሃል። ለምሳሌ እዚህ ጋር እነሆ ድንግል 7:14 ላይ አንዴ 7
እንድናገር ነው የፈለከው? በመጽሐፍ ቅዱስ እንድናገር ነው የፈለግከው? በቁርአን እንድናገር ነው የፈለግከው? ነገርኩህ እኮ እኔ።
ትንቢቱ የተነገረው ኢሳያስ 7:14 ላይ ነው። ይሄ ራሱ አላወቅኩም። 7:14 ላይ ነው ድንግል ጸንሳች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች። ይኸው ማቴዎስ ራሱ የጠቀሰው ከ7:14 ነው። አንተ ይሄን ራሱ አላነበብክም። እኔ ቅድም ስለፈልፍ የነበረው 7:14 ነው። አንተ ደግሞ ጠቅላላ ይሄ የት እንደተነገረ ራሱ አታውቅም። እንዴት እንግባባ?
እኔ ያልኩት አምላክነቱን ነው።
አሁን ተገለበጠ አየር ላይ።
መጀመሪያ
አላሁ አክበር እንዲህ።
አላሁ አክባር አትበል፣ አላህ ይገልበጥ ምን እንትን ትላለህ?
ኧረ አትሳደብ አንተ ሰውዬ አትሳደብ። የእውቀት ማነስ
አዎ፣ በቃ ድንግሉ ከተውነውማ እምበር ተጋዳ ላይ ከዛ በፊት ብዙ ህፃናት እየተወለዱ ነበረ።
ወይ
ድንግልን ተወው አላለም።
ድንግል የሚል ራሱ አደል አይልም እኮ የዕብራይስጡ ቃል መጀመሪያ ራሱ ድንግል የሚለው
እኔ አሁን እያልኩት የነበረው አምላክነቱን ነው አይደለም?
ቆይ ቆይ No no no፣ ተሳድበሃል። ማውራት አይቻልም። በቃ ከተሳደብክ ለውይይት ብቁ አይደለህም ማለት ነው። አይቻልም።
እናንተ ብቁ አይደላችሁም ማለት ነው። ግን ክርስቶስ ኢየሱስ አምላክ ነው። ይሄ
ተሳደብክ እኮ ግድ የለህም እኮ ተረጋጋ። ከተሳደብክ ስትጀምር
እናንተ ስለማትችሉ ለማውረድ ነው። በቃ ይህ ነው የእናንተ
ናውረድ።
ምን እናድርግ ታዲያ? አሁን እኮ ልጆቹ ሰዎቹ አያነቡ ምን ትላለህ? አሁን አስበው የት ጋር እንደ ድንግል አይልም by the way። እሺ ድንግል ይላል የምትሉ ሰዎች ራሱ አይልም። የዕብራይስጡ ቃል ድንግል አይደለም የሚለው ወጣት ሴት ነው የሚለው። ያንን ማሳየት እንችላለን። በነገራችን ላይ እንትን ላሳያችሁ፣ Hebrew Text Analysis ላይ ከፍቼ ላሳያችሁ። በጣም የምትተማመኑበት ኢሳያስ ላይ ድንግል ይላል ብላችሁ ነው አይልም። እንደዛ ይሄ ክርስቲያኖች translate ሲያደርጉ የተጠቀሙት ነው። ላሳያችሁ፣ ወደ መሰረታዊ ቃሉ ጋር ሄደን ማለት ነው።
ለአካዝ የተነገረው ትንቢቷ ሲሆን መጀመሪያ ላይ እዛ በዛ ስፍራ ላይ እንጂ even የማቴዎስ ወንጌል ጻፊ አሁን እንዴት ጠቀሰው ምናምን ስንላቸው ክርስቲያኖቹን አይ ድርብ ትንቢት ነው ለአካዝም ጊዜ ተጠቅሟል። ቅድም ማሂታ ያለችው ለዛ ነው። ማሂታ ራሱ double prophecy የሚባል ነገር አለ እንዴት አታውቅም ስትለው ልጁ ማሂታ ርቆ ነው ያለው፣ ገና basics ኡ ራሱ አልገባው። ለዛ ነው መሀል መግባት የፈለግኩት። አንቺ ጭራሽ እያስረዳሹ እያስረዳሹ እሱ ጭራሽ በቃ አያውቀውም። እንኳን double prophecy፣ prophecy ው ራሱ መጀመሪያ ለማን እንደሆነ ራሱ አያውቀውም። እንኳን double prophecy የሚለውን ልታስረጂው ቀርቶ ማለት ነው። እና ያን ለዛ ነው እሺ መሀል መግባት የፈለግኩት። ወደ እንትኑ ላይ ስንሄድ single prophecy እሱ እንደውም ጭራሽ ኢሳያስ 7:14 ከመነሻው ራሱ ለኢየሱስ ነው አላለም። ከመነሻውማ ለነዛ ነው። እንደውም በእንትን በውለታ ነው ወደ ኢየሱስ የዞረው፣ በውለታ በቃ examine አታድርጉት፣ analysis ሳትሰሩ ዝም ብላችሁ በቃ double በሚለው ዝም ብላችሁ ላሽ በሉን በሚለው ነው እንጂ ለኢየሱስ ሄደው እንጂ በስፍራ ላይ ሄደን አውዱን context ኡን ካየን የትንቢቱ መጀመሪያ ባለቤት በአካዝ ጊዜ የተወለደ ልጅ ነው እንጂ በዋናነት ጭራሽ ለኢየሱስ ራሱ አይደለም። ኢየሱስ የለም እዛ ስፍራ ላይ። ይሄ እንትን virgin ተብሎ የተጠቀሰውን እንመልከተው። አልማ የሚል ቃል ነው። አልማ ማለት necessarily ድንግል መሆንን አያሳይም። Literally እዚህ ላይ እንመልከተው። Isaiah 7:14 ላይ፣ ኢሳያስ 7:14 ላይ የዕብራይስጡን የከፈትኩት ለምሳሌ አልማ እንትን ይሄ virgin ተብሎ በእንግሊዝኛ የተረጎሙት Strong number ኡ ላይ አለ 59 59 ላይ ስንከፍት፣ ይሄ ማስታወቂያ ደግሞ አንዴ ይቅርታ። እሺ አዎ ያው እዚህ ጋር ካያችሁት ይታያል። አንዴ አሳነሳችሁ። ያው እዛ 59 59 Strong number የገባው ቃል አልማ ነው። Lexicon ትርጓሜው young woman ወይም maiden ነው። Maiden ማለት ለእንትን የደረሰ ማለት ነው እንጂ necessarily ይሄ virgin የሚለውን ትርጓሜ አይሰጥም። ወጣት ሴት ትወልዳለች ነው። ለዛ ነው Revised Standard Version 32 ክርስቲያን ሊቃውንቶች የተረጉሙት ላይ ካያችሁ ምንድን ነው ያስቀምጡት? Young woman ብለው አስቀምጠዋል። RSV ላይ ያሉት አስተካክለው ማለት ነው። ምክንያቱም originally prophecy የተነገረበት ቦታ ላይ አልማ የሚለው መሰረታዊ ትርጉሙ first translation young woman የሚል ወጣት ሴት የሚል ትርጓሜ ነው ያለው በነገራችን ላይ ማለት ነው። ስለዚህ ብዙም አትተማመኑበት በዚህ ልላችሁ ነው። ጨርሻለሁ። አመሰግናለሁ እድል ስለሰጣችሁኝ ምናምን ነገር።
አብዱ ይቅርታ እየጠራኸኝ ከነበረ ስራ ቦታ ሆኜ እየጨረስኩ ስለነበረ ነው።
ብናገኘህ እንጎት ነበር ሁላ ምን መጥራት ብቻ ጠፋ እኮ በመሀል።
ስራ ቦታ ስልክ ተደውሎ type ምናምን እያደረኩ ስለነበረ ነው።
አብዱ ማለት ነው። እዛው ላይ የዕብራውያንም ልክ አሁን እንደዚህ double content የሚሉትን ነገር double ትንቢቶችን ብታየው ምን ይመስለናል? እስቲ ለማየት እፈልጋለሁ። እኔ እስኪ አንደኛው የዕብራውያንን እና አምላክ ሆይ የተባለበትን ዕብራውያን መዝሙር 45 እና ዕብራውያን ላይ ከቁጥር 9 ጀምሮ ያለውን።
ዕብራውያን ላይ አምላክ ሆይ አልተባለም አይልም እንደዛ። እሱ ራሱ ሌላ ክርክር ነው። ምክንያቱም translation የተለያዩ እሺ ቆይ ከፍቼ ላሳያችሁ። እዛ ክፍል ላይ አምላክ ሆይ ሳይሆን አምላክ ለዘላለም ዙፋንህ ነው ነው። እነዚህ prefer አድርገው የተረጎሙ translation እሱ ራሱ እንጂ እስቲ ቆይ ታብሌት ከፍቼ ላሳያችሁ። መጀመሪያ እዛ ክፍል ላይ ተናጋሪው ቅድም ሰምቻለሁ፣ ቅድም ስሰማሽ ራሱ ትክክል ነሽ። ተናጋሪው ከመነሻው አብ ነው የሚናገረው ብሎ ጭራሽ አባብሶታል። የዕብራውያን ጸሐፊ አብ ይናገራል ራሱ አይደለም የሚለው፣ ይላል ብሎ ሲናገር መጀመሪያ መጽሐፍን ነው quote እያደረገ ያለው የዕብራውያን ጸሐፊ። ከገና ከጀማሪ የዕብራውያን ጸሐፊ ምዕራፍ 1 ላይ ኢየሱስን እያወዳደረ ያለው ከመላእክት ጋር ነው። እንዲህ አምላክን ከመላእክት ጋር ሊያወዳደር አይችልም። ከመነሻው ገና ሲጀምር ኢየሱስ ከመላእክት ጋር ይበልጣል ብሎ ነው argue እያደረገ ነው ያለው። ለዛ ነው ገና ቁጥር 4 ላይ ከእግዚአብሔር እንትን ለምን የሚበልጥ ስምን በወረሰ ጊዜ፣ አዎ ከነሱ የሚበልጥ ስምን በወረሰ ጊዜ ከነሱ አብልጦ ይበልጣል አለ። ኢየሱስ እኮ ስምን ወርሷል የተሻለ ስም፣ ስለዚህ እኮ ከመላእክቶች ይበልጣል ብሎ argue እያደረገን ነው። ከዛ ዝቅ እያለ ይመጣና እንዴ ታዲያ ከመላእክት አንተ ልጅህን እኔ ዛሬ ወለድኩ ብሎ ከቶ ለማን ተናግሯል አለ። እንዴ እንደዚህ እኮ አብ እኮ እንደዛ ብሎ ለማን ተናግሯል? መላእክቶችን እኮ እንደዛ አላላቸውም ነው እያለ ያለው። እዚህ ጋር by the way የምንረዳው የጸጋ ልጅነት እንደሆነ ነው። የኢየሱስ ወልዶታል አይደለም ያለን፣ መላእክቶችን እንደዛ መች ብሏል ነው። ስለዚህ ከዚህ በኋላ መላእክቶችን አንተ ልጄን እኔ ዛሬ ወለድኩ ቢል ይላል ማለት ነው። ገና ሳይጀምር የጸጋ ልጅነት እንደሆነ እዚህ ጋር refute አድርጎ ይጠይቀናል። እንደዛ ማንም ብሏል ብሎ ይነሳል። ከዛ ይቀጥላል። ዕብራውያን ላይ ከዛ ይቀጥላል። ከዛ ሁሉ የክብሩ ስለ ኢየሱስ አወራና ከዛ አንተ ልጄን ዛሬ ወለድኩ ከቶ ለማን ነው ለማን ብሏል አለ። ደግሞ አለ ከቁጥር 6 ጀምሮ አብ ይናገራል አይደለም የሚለው፣ ደግሞ በኩር ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል አለ። ይላል ብሎ የሚናገረው አብ አይደለም የሚለው። እዛ ቦታ ስትሄዱ መጽሐፍ ነው quote እያደረገ ያለው። ከዚህ በኋላ ምክንያቱም እዚህ ጋር ስለ መላእክቱ መላእክትን መናፍስት አገልጋይ የእሳት ነበልባል የሚያደርግ ይላል አለ። ስለ መላእክቶች እየተናገረ ነው። ይላል እያለ የተናገረው መጽሐፍን እየጠቀሰ ያለው ከዚህ በኋላ ለምሳሌ ይላል እያለ ያለው አብ ነው ካሉ እነሱ እዛ ገና ቁጥር 5 ላይ አብ ተናጋሪ ያንን ቦታ ብቻ ይዘው ነው እዛ ጋር አልቋል አብ የተናገረው። ከዚህ በኋላ ቁጥር 7 ላይ ይላል እያለ የሚናገረው መጽሐፍ ነው እየጠቀሰ ያለው የዕብራውያን ጸሐፊ። እዛ ማወቅ የምችለው ስድስትም quote ነው quotation ነው፣ ሰባትም quotation ነው። ቦታው ላይ ስንሄድ አብ አይደለም የሚናገረው፣ አብ አይደለም የሚናገረው። ለምሳሌ መዝሙረ ዳዊት ምዕራፍ 104 ላይ መላእክትን መንፈስ የሚያደርግ አገልጋዮችን የእሳት ነበልባል እያለ መዝሙረኛው ነው የሚያወራው፣ ግን መጽሐፍ quote እያደረገ ነው ስለ መላእክቶቹ ማለት ነው። ከዚህ በኋላ መላእክቶች ስለ መላእክት ምን ተባለ? የእንትን መናፍስት ናቸው ምናምን የእሳት ነበልባል ናቸው ተብሎ የተጠቀሰውን እየጠቀሰ ነው። ስለ ኢየሱስ ደግሞ መጣና አይ እሱ ደግሞ ዙፋኑ ብሎ እየተናገረ መጽሐፍ ነው quote እያደረገ ያለው። የመጀመሪያው አብ ተናጋሪ ነው የሚለውን እርሱት። እዚህ አውድ ላይ አብ አይደለም ተናጋሪ። ከቁጥር 6 ጀምሮ መጽሐፍ ነው እየተጠቀሰ ያለው እንጂ አብ አይደለም እየተጠቀሰ ያለው። መጀመሪያ እዚህ ላይ ክርስቲያን የሚቃወም ክርስቲያን ካለ መግባት ይችላል። ተናጋሪው እዛ ከቁጥር 6 ጀምሮ quote እየተደረገ ያለው መጽሐፍ ነው quote እየተደረገ ያለው። እሺ እንትን ፋይል ከፍቼ ላሳያችሁ አንዴ። ክርስቲያኖች jump የሚያደርጉት መጀመሪያ ቁጥር 4ን ያሳያችሁና jump አድርገው ቁጥር 8 ይሄዳሉ። መሀል ላይ መጽሐፍ እየተጠቀሰ እንደሆነ ያንን አይነግሯችሁም። አውዱ ላይ ካያችሁት እንደዛ አይደለም። Hebrew 1:8 ላይ ልክፈት። እሺ Hebrew 1:8። እሺ፣ ከዛ አምላክ ሆይ ወደሚለው ደግሞ እንምጣ። አምላክ ሆይ ወደሚለው ስንመጣ የተጠቀሰው መዝሙረ ዳዊት ምዕራፍ 45 45 ላይ ነው። አንዴ ልክፈት። እሺ አሁን ይታያል። I think አምላክ የሚለው ሲጀመር ዙፋንህ ነው። እዚህ ጋር ወደ እንትኑ ሂዱ። ወደ መዝሙረ ዳዊት ምዕራፍ 45 ቁጥር 6 ካያችሁ እዚህ ጋር አምላክ ሆይ ብሎ የተተረጎመው ሰው ትክክል አይደለም። ምክንያቱም ክፍሉ ላይ ካያችሁ ያው ቃል በቃል by the way እንትን Hebrew text ዕብራይስጥ አይደለ መዝሙረ ዳዊት ምዕራፍ 45 ቁጥር 6 ላይ እዚህ ጋር ልክ ይሄ ዙፋንህ አለ። ዙፋንህ ለምሳሌ ይሄ ዙፋን ለሚለው የገባው ቃል Strong number 3678 ላይ እንትን ማለት ነው። ይሄ throne ማለት ነው። እዚህ ጋር ዙፋን ማለት ነው። By the way ይሄ ዙፋንህ አለ። ዙፋንህ your throne አለ። ዙፋንህ እንደ አምላክ ነው እንደዛ ነው የሚለው። እነሱ አዙሮ አምላክ ዙፋንህ ነው ወይ አምላክ ዙፋንህ ነው ይቻላል፣ ወይም ዙፋንህ እንደ አምላክ ነው እንጂ አምላክ የሚል ነገር የለም እዚህ ላይ ከመነሻው ማለት ነው። እንደዛ እንዴት አይደለም ለው translate የሚያደርጉት እንደዛ። እዚያ ስትመለከቱ your throne is God ነው። ዙፋንህ አምላክ ነው ማለት ነው። አምላክ ዙፋን ነው ማለት አምላክ ላይ ትቀመጣለህ ማለት ሳይሆን የዙፋኑ ምንጭ አምላክ ነው ማለት ነው እንጂ አምላክ ወይ ብሎ ከናካቴው እንደዛ የሚል ነገር ራሱ የለም ከመነሻው የለም። ለዛ ነው የአዲስ ኪዳን ምሁራኖች ላይ ብንወስድ ይህን ክፍል ሲናገሩ ብዙ ሊቅ መጥቀስ እችላለሁ፣ ግን እስቲ ልምረጥ አንድ ላስቀርና ለራሴ ማይጠቀስና የሚጠቀስ ለራሴ ለውይይት የምፈልገውን አለ ከይቅርታ ጋር። እሺ አንድ ማይረባ ልጥቀስ። የሚረባ ነው ግን ያው እስከ መካከላችሁ ይህ እንትን Ellicott Commentary ላይ ካያችሁ ለምሳሌ the reading የሚለው ላይ እዚህ ላይ ሲያስቀምጡ ምሁራኖቹ the reading his kingdom የሚለው ላይ ሲያስቀምጥ God is your throne forever and ever ወይም ደግሞ አምላክ ዙፋን ነው ወይም ደግሞ ዙፋን አምላክ ነው is equally admissible ነው። ሁለቱን መጠቀም እነሱ የሚከራከሩት አምላክ ዙፋን ነው ወይ ዙፋን አምላክ ነው እንጂ አምላክ የሚል ነገር ራሱ አለ ብሎ ማንም የሚከራከረው እንደዛ አምላክ የሚል ነገር የለም ከመነሻው ማለት ነው። እንደዛ የለም ከመነሻው። አማርኛው እንደዛ ተርጉሞታል። ያ ሊተረጉሙ ይችላል። 32 ክርስቲያን ሊቃውንቶች ላይ RSV ላይ ካያችሁት ራሱ footnote ላይ ሲያስቀምጡ ቁጥር 8 ላይ ሲያስቀምጡ ለምሳሌ your divine throne ብሎ አስቀምጠዋል። ስለ throne ነው O God የሚለው ነገር የለም። RSV ላይ ራሱ 32 ክርስቲያን scholar ኦች የተረጎሙት የክርስቲያኖች መጽሐፍ ቅዱስ አሻሽለውታል። በትክክል አንብበው ስለ እንትን ስላሉ 32 ሊቃውንቶች እንትኑ ከ20 ዩኒቨርሲቲ የተውጣጡት ማለት ነው። እዚህ ላይ ማስቀመጥ ትችላላችሁ። Your divine throne ብሎ ነው ያስቀመጡት እንጂ የሆነ O God አንተ አምላክ ነህ ስለማይል ማለት ነው። በተመሳሳይ Good News Bible ም ካያችሁት ቁጥር 8 ላይ ካያችሁት ይኸው እዚህ ላይ ቁጥር 8 ላይ ይኸው ቆይ 45 ላይ ያለውን አስቀመጠ። 45 ቁጥር 6፣ 45 ቁጥር 6 ላይ ያለውን the kingdom አለው አይታችኋል። The kingdom that God has given you will last forever ነው። አምላክ ዙፋን ነው የሚለውን ስለተጠቀሙ kingdom ን ለማሳየት ነው ብሎ አስቀመጡ እንጂ ይሄ አምላኩ የሚለው ሲጀመር አይልም። መጀመሪያ የምትጠቀሙት ዕብራይስጡ ላይ መዝሙር 45 ላይ ያለውን ከፍታችሁ እዩት። እዛ ላይ አይልም። በርካታ ምሁራኖችን ማንሳት እንችላለን። ስለዚህ ታዲያ አውዱ ስለምን እየተወራ ነው ከተባለ አውዱ ስለ መላእክት እያነጻጸረው ኢየሱስ እኮ ዘላለም ነው የሚነግሰው፣ ምክንያቱም አለ አምላክ ዙፋኑ ነው የሚለውን እየተናገረ ያለው። እዚህ ላይ የዕብራውያን ጸሐፊ እንደዛ ይላል ብሎ የዕብራውያን ጸሐፊ ነው የሚሳሳተው ከመነሻው ማለት ነው። ምክንያቱም መዝሙር 45 አምላክ ሆይ ስለማይል ለዛ አይልም እንደዛ አይነት translation ማለት ነው። ከመነሻው ስህተት ነው። አምላኩ አይልም ክፍሉ። እሺ ጠይቅኝ። እሺ እኔ የማወራው ብዙ ስለሆነ እስኪ ይሄኛውን ምናምን በይኝ።
እንደዚህ የሚለው ካልሽኝ ይመጣልኛል ማወራው ነገር ማለት ነው። የሆነ ተቃራኒ አካል ከሌለ እኔ ማውራት በጣም ነው የሚከብደኝ። እሺ፣ የሚቃረን ሰው።
እሺ፣ ቁጥር 3ና 1 አካባቢ የክብሩ ነጸብራቅና የባህሪው ምሳሌ ሲል እሱን ነገር በጣም ነው ብዙ ጊዜ የሚጠቅሱት።
አዎ፣ የባህሪው ምሳሌ የክብሩ መንጸባረቅ ይላል። እሺ፣ መጀመሪያ የእንትን እርሱ ምን ብሎ ነው የሚናገረው? የባህሪው ምሳሌ፣ የባህሪው ምሳሌ ሲል ራሱ ባህሪው ነው ወይም ከሱ ባህሪ ይካፈላል አይልም ክፍሉ መጀመሪያ ማለት ነው። እና ደግሞ ነጸብራቅ ማለት reflection ነው እንጂ ያ ነገር ራሱ ነው ማለት አይደለም። ከአብ ይወጣል ማለት አይደለም። ኢየሱስ ቆላስይስ ምዕራፍ 1 ቁጥር 15 ላይ የማይታይ አምላክ ምሳሌ ነው ይላል። ምሳሌነቱ በምንድን ነው? በጽድቅ ነው። ኢየሱስ ኃጢአት ራሱ አልሰራም ምናምን ይሉ የለ ይባል የለ። ስለዚህ ያንን ለመናገር ነው እየተቀመጠ ያለው። ኢየሱስ ምሳሌ ሲባል ቅድስናውን ለማሳየት ነው። ለምሳሌ አንደኛ ይሄ እንትን ላይ ምንድን ነው፣ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ ተገለጠ ብሎ ሲያስቀምጥ ያ አምላክን የመምሰል ሚስጥሩ ቅድስናውን ያን የመምሰል በኢየሱስ ተገለጠ ማለትም መሰለ ማለት ነው። ያን ነው ምሳሌ ብሎ የሚያስቀምጠው እንጂ ኢየሱስ አምላክ ራሱ ነው የሚል የባህሪው ራሱ ነው ብሎም አያስቀምጥም። ነጥብ በነጥብ እንትኑን አስፍቶ ለማየት ምሳሌ የሆነው እንዴት ነው ምናምን የሚለውን ነገር ብንመለከት ለምሳሌ መጀመሪያ translation ኖቹ ለምሳሌ ድሮ የነበሩት Geneva Bible ብንወስድ for instance engraved from his person, the express of image of his person ምናምን image ምናምን ነገር ነው፣ ልክ ቆላስይስ 1:15 ላይ እንዳለው እንጂ ይሄ ሰፍቶ መሄድ አይደለም። ግን እንትን ብለን እንመልከተው ካልን ለምሳሌ ኢየሱስ የሆነ የክብሩ መንጸባረቅ ነው ሲባል አንድ ክብሩ ምንድን ነው? ለምሳሌ የአምላክን ክብር መንጸባረቅ ነው ሲባል ኢየሱስ በራሱ አያደርግም። ዮሐንስ ወንጌል 5:30 ላይ ለምሳሌ ዮሐንስ ወንጌል ምዕራፍ 11 ቁጥር 21 ላይ ካየሽ ለምሳሌ አላዛር በሞተበት ሰዓት ላይ ያንን ኢየሱስ ሴትዮይቷ ምንድን ነው ያለችው? አሁን ከእግዚአብሔር የምትለውን ሁሉ እግዚአብሔር እንዲሰማ አውቃለሁ አለችው መጀመሪያ። ከዛ እሱ ቀጠል አድርጎ ምንድን ነው፣ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም ወይ አላት። ስለዚህ እግዚአብሔር እንዲሰማ አውቃለሁ። ኢየሱስ ራሱ ሲያስነሳው አምላክ ሆይ ስለሰማኝ አመሰግናለሁ ብሎ ነው አላዛር ተነስ ያለው። ስለዚህ የአምላክ reflection በኢየሱስ በኩል ታያለሽ። ኢየሱስ ምንድን ነው ያላት? የእግዚአብሔርን ክብር ታያለሽ አላት። የክብሩ መንጸባረቅ ነው። አንዱ ምንድነው? ሙታን ማስነሳት ለምሳሌ የክብሩ reflection ነው። አምላክ በኢየሱስ በኩል ነው የሚሰራው። ሐዋርያ ሥራ 2:22 ላይ እግዚአብሔር በኢየሱስ በኩል ድንቃድንቅ ታምራቶችን ያደርግ ነበረ። የዛ reflection ኑን በኢየሱስ አይተነዋል። እዚህ ቁጥር 40 ላይ ኢየሱስ ራሱ ነው የተናገረው። ብታምኚስ የእግዚአብሔርን ክብር ታያለሽ አላት። ከዛ ለመነ፣ ስለሰማኝ አመሰግናለሁ አለ። የአምላክ reflect ከዛ ቀጠል አድርገና ይሄ ለምንድን ነው ሲባል አንተ እንደላከኝ ያምኑ ዘንድ ነው አለ። ስለዚህ ኢየሱስ መልእክተኛ መሆኑ እንዲታመን ነው። ግን የአምላክ reflection ደግሞ አይተናል። አምላክ ሙታን እንደሚያስነሳ ማለት ነው። የክብሩ መንጸባረቅ ያለው ነው። ኢየሱስ ራሱ የእግዚአብሔር ክብር ብሎ በዚህ መልኩ አስቀምጦታል። የባህሪው ምናምን ምሳሌ የሚሉት ነገሮች for instance ይሄ ኃጢአትን ይቅር ማለት የመሳሰሉ ነገሮች ማቴዎስ ወንጌል ምዕራፍ 9 ላይ ካየሽ ኃጢአትን ይቅር ተብሎልሃል ብሎ ሲናገር ለምሳሌ ይሄኛው አንደኛው እንትን ነው፣ reflection ነው። ይሄ የባህሪው ምሳሌ እና ይሄ እንትን ብሎ የሚያስቀምጠው ያንን ነው። ማይክ ብዙ መጥቀስ ይቻላል እንጂ ለምሳሌ ሉቃስ ወንጌል 6:19 ላይ፣ ሉቃስ ወንጌል 6:19 ላይ ካየሽ ለምሳሌ ሐዋርያት ሥራ 10:38 ኢየሱስ በኃይልና በመንፈስ ተቀብቷል። ለምሳሌ ያ አለ፣ ያ አምላክ ነው የቀባው። ኢሳያስ ምዕራፍ 61 ላይ መንፈሴን በሱ አረጋለሁ ለአሕዛብ ፍርድን ያወጣል አለ። ስለዚህ የባህሪው ይሄ የክብሩ የእንትኑ መንጸባረቅና እንትን የሚለው ያንን ነው። ምክንያቱም በኢየሱስ በመንፈስ ቅዱስ ነው የተቀባው። ያ መቀባቱ ነው፣ ሌላ ነገር አይደለም። ያ ደግሞ ምን ጠቀመ ሲባል reflection ኑ እንዴት አየ ነው? ለምሳሌ ሉቃስ ወንጌል ምዕራፍ 6 ላይ ካየሽ ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበር ይላል። አምላክ የሰጠው ኃይል የቀባው ነገር አለ፣ ያ ወጥቶ ሌሎችን ይፈውስ ነበረ ነው። ስለዚህ reflection የሚለው ያንን ነው። ስለዚህ እንዴ በጥልቅ ካየ ነው በዚህ መልኩ እንጂ ኢየሱስ የአምላክ ባህሪን ተካፍሏልም አይልም፣ የአምላክ ባህሪ ወስዷልም አይልም። ግን የአምላክ ባህሪ reflection አይተናል ነው። ያ በምን አየን ሲባል አንደኛ ስለቀባው 10:38 ላይ። ለምንድን ነው by the way የቀባው ሲባል ኢሳያስ ምዕራፍ 42 ቁጥር 1 ላይ ነፍሴ ደስ የተሰኘችበት ባሪያዬ ብሎ ይጠራዋል። በጣም ደስ ስለሚለው ነው ኢየሱስን። ለምንድን ነው ኢየሱስ ደስ ያለው ለአምላክ ከተባለ ዘውትር ኢየሱስ ራሱ ለዚህ ጥያቄ መልስ መልሷል። አምላክ እንዲወዳችሁ ምን ማድረግ አለባችሁ? ኢየሱስ ልክ እንደ ኢየሱስ አምላክ እንዲወዳችሁ በዚህ ቁርአን ላይ ራሱ አምላካችን አላህ ኢየሱስ ለአምላክ ባሪያ ከመሆን አይጠየፍም ነበር ይላል። በጣም humble ሰው ማለት ነው። በጣም የመጨረሻ። እና ኢየሱስ ራሱ ተናግሯል። ይሄ ለምን አምላክ እንደማይተወው ማለት ነው። እንደዚህ አይነት ደረጃ ለምን እንደሰጠው እሱ ራሱ ተናግሯል። ማስረጃ ልጥቀስላችሁ። እሺ፣ ምን ጥቅሱን ረሳሁት፣ ቆይ እያወጣሁት ነው። አዎ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 29 ላይ ኢየሱስ ምን አለ?
የላከኝ ከኔ ጋር ነው አለ፣ አምላክ ማለት ነው። የላከኝ ከኔ ጋር ነው፣ እኔ ደስ የሚያሰኘውን ዘውትር አደርጋለሁና አብ ብቻዬን አይተወኝም አለ። ለምንድን ነው አምላክ ከእሱ ጋር የሚሆነው? ሁሌም ኢየሱስ ዘውትር አምላኪ ነው። ዘውትር ማለት ነው። ኢየሱስ ራሱ ለዛ ነው የተናገረ፣ ዘውትር አደርጋለሁና አምላክ አይተወኝም አለ። ዘውትር ማለት ነው። ዘውትር ስለማመልከው ነው አምላክ ማይተወኝ አለ። ኢየሱስ አምላክ ምን አለ? ኢሳይያስ ምዕራፍ 40 ቁጥር 1 ላይ ይህ ደስ የሚያሰኘኝ ነው፣ ደስ የሚለኝ ባሪያ ነው አለ። ቁርአን ላይ አምላክ ምን አለ? ኢየሱስ ባሪያ ከመሆን አይጠየፍም አለ። ሁለቱም መጽሐፍ የሚስማሙት ኢየሱስ በጣም ኃይለኛ በቃ ዝቅ ማለትን የሚወድም ለአምላክ ዘውትር የሚያመልክ ስለሆነ አምላክ ወደደው። That's it፣ በቃ ሌላ ነገር የለውም። ጨረስኩኝ፣ ጨርሻለሁ። ያለ እንትን ግልጽ ያልሆነ ካለ ጠይቅኝና አሁንም እንትን እለዋለሁ።
አይ ግልጽ ነው፣ ልክ ነህ። በተለይ ዮሐንስ ዘውትር እሱ ያዘዘውን ነገር እንደሚያደርግበት በተደጋጋሚ ዮሐንስ ወንጌል ላይ ስለሚናገር ማለት ነው። Okay፣ ቲቶንም ሲጠቀስ ነበረ። ቲቶ 1 no፣ ቲቶ 2:10 እና 11 12 sorry ሲጠቀስ ነበረ። ግን ከላይ የተናገረው መጀመሪያ ምን ይላል? የእግዚአብሔር ጽድቅ የሚለው ነገር እኔን በጣም እንትን ብሎኛል።
ሃይማኖት ማለት እንግዲህ መሰረቱ ፈጣሪ ከሆነ ኦርቶዶክስ ደግሞ መሰረቱ ሰው ነው። ሰዎች ማለት ነው የሆኑ ፖለቲከኞች ናቸው መሰረቱ የኦርቶዶክስ መሰረት። ግብዳ ጥያቄ ይዞ የሚመጣ ሰው መልስ የለውም ኦርቶዶክስ። እንደነዚህ አይነት ግብዳ ፋራ ሰዎች ደግሞ ፖለቲካ ይሰራሉ። ምንም ለማይጠቅም እኮ ነው፣ ለምትሰደብበት፣ የምትዋረድበት። ነገ እኔ ተመልሻለሁ፣ እዛ ጋር ምንም ነገር የለም፣ እንግዲህ እኔ የተለበለብኩት ይበቃኛል ምናምን፣ አሁን ደግሞ አዲስ ወጣት ሸበላ አግኝቻለሁ ብላ ልትወጣ ነው ልጅቷ። ፖለቲካ በመስራት ሃይማኖት ሊስፋፋ አይችልም። ማሰደብ ማዋረድ ነው፣ ማንቋሸሽ ነው፣ ዝቅጠት ነው። ግግም ያሉ ከየት እንደሚመጡ ራሱ አላውቅም። አያነቡም፣ ምንም አያውቁም፣ እውቀት የላትም ራሱ ልጅቷ። በጣም ነው የምታሳዝነው። ዝም ብላ በእንትን ዘፈን ነው፣ በባህላዊ ዘፈን ነው እንትኗን ወዝወዝ ወዝወዝ አድርጋ የምተኛው። ስራ አላት በቃ። እዛ አረብ ሀገር ይሄ እንትን የሚሸጡ ሴቶች ደግሞ ችግር አለባቸው፣ በጣም ችግር አለባቸው። እኔ በጣም ይገርመኛል። አንድ ሰው እኮ ምን ነው ስሜት እኮ ከአእምሮ ጋር ካላያያዝከው እኮ እንትን ላይ ሊፈጠር አይችልም። በጣም የተቆሉ ናቸው። በጣም ችግር አለባቸው። ካልተቦረሹ ምንም እንትን የላቸውም። በሰላም መተኛት አይችሉም። በዚህ ልክ ነው። አንዳንድ ሰዎች እንትን የላቸውም፣ በቃ አቋም የላቸውም። የሚያወሩት አያውቁም። አንዳንድ ሴቶች እኮ እንትናቸው አይምሯቸው ከራሳቸው ቁጥጥር ውጭ ነው። ለምን ሲባል ሲተኙም ሲነሱ የሚያስቡት ስለ ወንድ ነው፣ እንደ ልጅቷ ማለት በቃ ሌላ ምንም ነገር አያስቡ። ይሄ የማህበረሰቡ እንትን የለም፣ ባህላዊ እንትን የለም፣ ይሄ ድንቁርና አመለካከት የለም። ሴት ልጅ ቶሎ ካላገባች ምናምን ምናምን የሚባለው በዛ የተጠቁ ናቸው። ካላገባው በቃ እኔ ምንድን ነው እኔ ምን ልሆን ነው ምናምን ብለው ነው እንትን የሚሆኑት። ሶስተኛ ደግሞ በቃ ይጠቀጥቃሉ፣ ይበላሉ፣ ይዘገናል። የማዳም ሩዝ አለ ምናምን ጠቀጥቃለች፣ እንትኑ ይመጣል። እንግዲህ ሰው ከበላ ከጠጣ እንትን አለ ምንድን ነው ስሜት አለ። ካልተቆጣጠርከው ከባድ ነገር ነው። መራብ አለበት እኮ ሰው። ሰው ደግሞ አበሻ ረሀብተኛ ነው። ሲወጣ ዝም ብሎ ይበላል። በቃ አምስት ጊዜ ሊበላ ይችላል በቀን አበሻ ችግር የለበትም አገኘሁት ብሎ ማለት። ከዛ ሲበላ ሰው ከበላ ደግሞ በጣም ከባድ ነው። ያው የሰለጠነ ሀገር ስለሆነ እንትን ነው ደግሞ ጣፋጭ ነገር ስለሚበሉ በጣም ከባድ ነው። ለዚህ ነው እንትንም ስሜታዊ የሚሆኑት ማለት ነው። ስሜታቸውን ከቁጥጥራቸው ውጭ የሚሆነው እና በእንደነዚህ አይነት የወደቁ የወረዱ ሴቶች ሰዎች ወንድም ሴትም ፖለቲካ መስራት የለባቸው። ክርስትና ወይም ኦርቶዶክስ የሚስፋፋው በእውቀት ነው፣ በመጠየቅ ነው፣ በመማማር ነው፣ በስብከት ነው፣ በጽናት ነው፣ ተፈትኖ በማለፍ ነው፣ አጥንቶ በመግባት ነው፣ ጠይቆ በመመለስ ነው። ሲመለስለት ነው ሰው የሚጸናው መግባትም ያለበት። መሀይማን ግግም ያሉ ሰዎችን እነሱ ላይ ፖለቲካ እየሰራ እንትና ተገደለ፣ እነ እንትና ገዳይ ናቸው። እኔ በእንደዚህ አይነት ፖለቲካ፣ በእንደዚህ አይነት ፍልስፍና፣ በእንደዚህ አይነት ድንቁርና ክርስትና አይስፋፋም።
ዓለም ላይ እንደውም ከአንደኛውም ከሁለተኛውም የዓለም ጦርነት የመስቀል ጦርነት ይብዛል። እዛ የመስቀል ጦርነት ላይ የረገፈ ህዝብ ይበዛል። በነገራችን ላይ የከፋ ጦርነት የተካሄደው በሃይማኖት አባቶች የመስቀል ጦርነት በሚባለው ነው። ካወቃችሁት እነ እንትና ገዳይ ናቸው፣ እንትና ሞተ በማለት ይሙት ምን ማንም ሰገጤ እንትን ያደርጉና እንትና እኮ ተገደለ ወንጌል እየሰበከ ምናምን ይላል። የት አባቱ ነው ወንጌል የሚሰብከው? ነጭ አንተን ወንጌል ሊሰብክልህ አይችልም። ነጭ ነጭ ነው፣ በቃ ስራውን ነው እየሰራ፣ ፖለቲካ ነው። ስራም አላጣም። ይሄ የአንተ ረሀብተኛ ዘገምተኛ ትውልድ እንትን የሚያራምድልህ ያውቀዋል እሱ ምን ማለት እንደሆነ። አንተን የምትታሰርበትን ነገር ነው እየጣለ ያለው ነጩ። አያራምድልህም የአንተን አመለካከት፣ እንዳንተ የታሰረ አይደለም ራሱ። ስለዚህ እንትና ሞተ፣ እንትና ተገደለ፣ እነ እንትና ገደሉት። የመገዳደሉ ነገር ቢገነጠል ቢታይ ገዳዩና ሟቹ ማን እንደሆነ ይታወቃል። ዝም ብትሉ ይሻላል። ራሳችሁን ሁኑ። በቃ መሰረት ይኑራችሁ፣ አቋም ይኑራችሁ። ኦርቶዶክሳውያን በተለይ እውቀት ይኑራችሁ፣ አንብቡ፣ አጥኑ፣ መጽሐፍ ቅዱስን አስነብቡ። ካልሆነ ውሸት ነው፣ ፖለቲካ ነው የምትሰሩት። አሁን ፖለቲካ ነው በቃ። አንድ ሰው መጣ፣ አያችሁ አያችሁ፣ ሁሉም ሲባል የነበረው ውሸት ነው። እነንትና 16 20 30 ሰው ምናምን የሚባለው ውሸት ነው። አንድም ሰው የለም። አንዷ እንደዚህ ብላ ስትመጣ አንዷ ስትሄድ ማለት ነው ለወንድ ልጅ በወንድ ልጅ እቃ ስትጠመቅ እንትንን ሚዲያውን በአንድ እግሩን አስቆሙት። በጣም ነው የሚገርመው። አንድ ሰው ኧረ shame ነው፣ ኧረ ያሳፍራል። ማህበር አለባችሁ። አንድ ሰው አንድ ሃይማኖት በአንድ ሰገጤ ሰው ፖለቲካ ይሰራል። በአንድ ግግም ያለ ሰው ለወንድ ልጅ ብላ የኮበለለች ሴት ፖለቲካ ይሰራል። ያሳፍራል እኮ። ከዚህ በላይ ብቻ ካወራው እሰክራለሁ። እኔ ከሰከርኩ ደግሞ ቁም ነገር አወራለሁ። ቁም ነገር ካወራው ሰይጣን ይቀየመኛል። ዝም ብለን እንትናችንን ጎንጨት እያደረግን ነገሯን እየተቀባበልን ብናወራው መልካም ነገር ነው። እናንተ ሰላም ሳልል ማውራት ወሬ በቀጥልም የእናቱ ልጅ ና ወንድሜ፣ እኔ እወድሃለሁ፣ ና ግባ፣ ግድ የለህም። ማሂ እንዴት ነሽ?
አለ ሰላም፣ እንዴት ናችሁ?
ሰላም ነው።
አለ ፈጣሪ ይመስገን። ሰላም ያሲኑ፣ ሁላችሁም ሰላም ብያለሁ። ባል
እንዴት ነሽ? አንዳንዴ የምጠቀሚያቸው emoji ዎች መልእክታቸው አታውቂያቸው ማለት ነው። አማሂ
ማለት
እኔ እንጃ
እኮ ማለት ምን ለማለት ፈልገህ ነው? አልገባኝም።
የሚያስደስት ነገር ደስ የሚያሰኝ ነገር ሲኖር ሲነገር ወይ ሲኖር ትቆጫለሽ። የሚያስቆጣ ነገር ሲኖር ደግሞ ትስቂያለሽ።
ደስ አይልም?
ተቃራኒ።
ያ
ደስ ካለሽ መልካም ነው፣ ጥሩ ነው፣ ደስ ይበልሽ። እሺ ምንድን ነው የምትይን ማሂ?
እና ይሄን ጨርሱና መጨረሻ አካባቢ እኔ የምፈልገው ሰው አለ አስገብቼ የምናገረው ነገር አለ፣ ግን አሁን አይደለም። እናንተ ጨርሱ የጀመራችሁትን።
እሺ አይ ብዙም አናወራበትም እኮ እንትን ነው ማለት የወደቁ ሰዎች ሲኖሩ ትንሽ እንረማመድባቸዋለን እንጂ ብዙም እነሱ ላይ አንተኛምና ችግር የለውም። እሺ ረያን
ወይ ባቢ አይመቸኝም፣ ጫጫታ አለ።
እንዴት ነህ?
እንዴት ነህ?
እሺ እሺ አሉ አሉ።
እሺ ሰላም ብያለሁ። አሰላሙ አለይኩም ሙስሊሞች።
ሰላም ላንተ ይሁን። ያሲዮ
ባቢ ሰላም ላንተ ይሁን። እንዴት ነህ?
እንዴት ነህ? አለን አለን።
ደህና
ሰላም ሰላም ነው
አልሐምዱሊላህ ሰላም ነው።
አለን። ጠፍተሃል። በሰላም ነው?
ጠፋህ እኮ።
እኔ
አዎ
ኧረ እንዴ አለሁ እንጂ እኔማ።
እኔም ሞልቻለሁ እኮ አላስገባኝ አልክ እኮ ስመጣ።
ኧረ እንዴ ተው እንጂ።
ምክንያት ልፈልግልህ።
አዎ እንደዛ ብለህ እንትን አድርገው እንጂ ቤቱ በአንተ ቁጥጥር ስር አይደል እንዴ? ያሲዮ ምንድን ነው?
ያው እንግዲህ ስልጣን ቢኖረኝ ተጋፍቼ መግባት ስለማልችል ነው። ስልጣኑ ሙሉ አይደለም፣ ለዛ ነው አጉድለህ በር ገንጥለን መግባት የምንችል ቢሆን ጥሩ ነበር።
የሚገርምህ ነገር ስግጥና ነው አላውቅም። ሁሉም ሰው እኩል የሆነ ስልጣን ነው የሰጠሁት። ለምንድን ነው አላውቅም።
መፈንቅለ መንግስት እንዳያካሂዱ ነዋ ፈርተህ።
አዎ፣ የሁላችሁንም ቢደመር እኮ ያው ከኔ በላይም እንትን ይኖራቸዋል።
የሚገርመው ቲክቶክ ራስን ማስገባት እንዲችል ቢሆን ጥሩ ነበር ታውቃለህ።
አዎ በጣም እንደዛ platform ኦች እኮ አሉ እኮ ራስህን እንትን ማድረግ ትችላለህ።
ይሄ ቲክቶክ ግን እንደዛ ዲዛይኑ እንደዛ አይደለም ያደረገው።
እንደዛ አይደለም። አዎ። አዎ። አይ አለመሆኑ መልካም ነገር ነው።
በጣም በጣም።
አዎ።
ቢሆንማ እንዴ በቤት መጥተው ልክ እንደሌሎች ሀገሮች ቤቴ ነው ብለው እኮ እግራቸውን አንሰራፍተው ነው የሚቀመጡ። ካልጋ ላይ ውረዱልኝ የሚሉ ይኖራል።
አዎ በጣም ከባድ ነው እንዴ፣ ይበጠብጥሃል ሰው።
ቀላል።
ታዲያ እንዴት ነህ?
በጣም ደህና ነኝ ይመስገን፣ አልሐምዱሊላህ።
ተመችቶሃል?
በጣም ተመችቶኛል። የማማርርበት አንድም ነገር የለም።
የት አባቱ ይመች።
አንተስ ተመችቶካል? ተሻለህ አይደል?
እዚህ እኔ ጋር ያሉ ሰዎች የሳቁብኝ ይበቃል እኮ እንዴ።
እኔማ አልነበርኩም እኮ አመለጠኝ።
እዚህ ጋር እኮ አይደለም በአካል ነው የምልህ እንጂ።
በአካል።
አዎ ወዜ ተቀይሮ በጣም እኮ ነው የተረበሽኩት። አልወድም ታውቃለህ እንዴ። በሰከንድ እኮ ነው በጣም እንትን የሆንኩት የታመምኩት። እንዴ በጣም እንትን የተቀየረው ደነገጡ።
አንተስ እንደዛ በተፈጥሮ እንደዛ ብሎ አያውቅም?
እኔ የራሴን ነው ይላል እንጂ እሱ ብቻ ሳይሆን ራሴን አድርጋለሁ እንጂ አንዳንዴ የእንትን ይሄ ምን ልበልህ በእናትህ ድሮ አድርግ ነበረ፣ አጨስ ነበረ፣ ጠጣ ነበረ ምናምንና ውስጤ ይታወካል፣ በጣም ይደብርሃልና ቀለል እንዲልልህ ምንድነው የምታደርገው? እንደምንም አድርገህ እንትን ታደርጋለህ፣ እንደዛ ታደርጋለህ። አዎ።
ትጎትተዋል።
አዎ፣ ከዛ ብለህ ነው የምትተኛው።
እኔ እንደዚህ በርበሬ በጣም ቅባት የበዛበት ዶሮ ምናምን ወጥ ከበላሁኝ ከዛ ከተኛው ወደ አልጋ ከሄድኩኝ ልክ ሌሊት ላይ ይመጣል ታውቃለህ፣ ወደ አንቃሬ ይመጣል ቅባቱና በርበሬው። ልክ ሲመጣ በቃ በአቅራቢያ ውሃ ካላገኘሁኝ በጣም መተንፈስ እንትን እላለሁ። በጣም ይለበልበኛ ጉሮሮ ላይ እንደዚህ በእጄ ነው በቃ እንትን ነው የምፈልግ፣ መናገር አልችልም። ከዛ በጣም የሚረብሸኝ ከሆነ ያው ገብቼ ጎትቼ እንደወጣ አድርጋለሁ።
አዎ እንደዛ ብዙ ጊዜ አድርጌያለሁ። እኔ የሚገርምህ ነገር እንትን በማደርግበት ሰዓት ቀውሼ ነበር የሆነ ሰዓት እና እንደዛ አድርግ ነበር። ከባድ ነው። አዎ ከባድ ነው።
ትራንስፖርት ላይ ሲሰራ እና ጅሬ በፌስታል
ኦ፣ እዛ ጋ እኮ ኢትዮጵያ እኮ አንድ ሰው ታውቅ የለ ቀይ ወጥ በ90 በስንት ነው ይበላና በ90 ብር ምናምን ተበድሮም እንትን ይበላል። ገብቷል። እንደምንም ብሎ እንትን አብቃቅቶ ማለት ነው ጥቅጥቅ ያደርጋል። ከዛ አይችልም ይለቃታል። በጣም ነው የሚናደድ። ወይኔ እያለ ነው ቤት የሚመለስ። ተው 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 ተው፣ ሰው ምግብ እየበላ ነው።
ሁሉም ቁርስ እየበላው ነው አለ እኮ። እሺ በቃ ቀየርን፣ በቃ ይቅር።
እሺ ደህና ዋሉ እንግዲህ።
ማሂ።
ቆይ ቆይ የእናት ልጅ ቆይ እንደው እንጦሮንጦስ ግባ። ምን ያካብዳል እንዴ? እከካም አሮጊት ለራስህ ብለን ነው ግባ ያልነህ እኮ። ምን አሁን አንተ ምን ደብሮ ነው አሁን አንተ ሲያዩ ራሱ እንትን ይላሉ ሽማግሌ።
አይ ና ግባ፣ ይኸው ወሬውን አቁመናል በቃ።
ኧረ ወደዛ ይውደቅ። እኔ የሚያካብድ ሰው በጣም ነው የሚያስጠላኝ። አንዳንድ ሰው እንትን ይላል በቃ የለም በቃ እንትን ነው። አንዳንድ ሰው እኔ እንትን ካልሆንኩ ይላል። ገብቷል። ማንንም እኔ ጋር እኔ እንትንም አልቆጥርም። ቬንቶ እኔ አውቄሻለሁ። ዝም ብለሽ unmute አድርገሽ አውሪ። እንዴት ነሽ?
ሰላም።
ናችሁ?
ስምሽን ቀይረሽ መጥተሽ አልታወቁም ብለሽ ነው?
እኔማ ኮቴን አጥፍቼ ቁጭ ልል ነበር፣ አልተሳካም።
የለም። እንዴት ነሽ?
ደህና ነኝ።
ሰላም ነው?
የኔ ፍቅር ገድለ መባጽዮን።
የኔ ሰይፈ ስላሴ፣
አዎ፣ ገድለ ዑራኤል፣
የኔ ክርስቶስ ሰምራ፣
የምራቅ ጽንሴ 3 ቀን ሞላ እኮ።
ጣቴን አስጠብቼ faint ላስነቀልሽ ወይስ ከንፈርሽ ስሜ ላስረግዝሽ?
የመሞት ፍላጎት የለኝም። በአንድ ጊዜ እፎይታ
ምርጫ በአንቺ ምርጫ ነው።
ትንሽ እንቆይና እንዴ ባልተርፍስ?
አስፈላጊ ከሆነም የሆነ ቦታ ላይ ስሜ አፈወርቅ መባል ብባልም እንትና አይለኝም፣ አልጠላም።
የጋ በኢየሱስ ይሄ የስጋ ግመ ይሄ የሉሲፈር ነው። እናስ
አትሳደቢ። መሳደብ እየተሳደብሽ ነው።
እንዴ አፈወርቅ ለመባል ተብሎ ስንት ነገር ተስሟል እኮ። ይሄ በእውነት የተረገመ ሀሳብ ነው።
እንትና ግን ሚስተር ኢምራን ግን መምጣት አለበት። አፈወርቅ አለችው አለ መምጣት አለበት አንድ ቀን።
ማ ማ ማ አላት።
እንደዚህ ከፍት አደረጓትና አለ እሟ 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 አሏት።
ደግሞ እኮ ሰው እያያቸው ነው ይላል።
አዎ።
ኢምራን እኮ ይለያል።
በጣም።
አደገኛ ደቦል።
ውይ በጣም።
ናችሁ። የእኔ ሽታ ደህና ነህ?
ኦፓል እንዴት ነሽ?
አሁን ደህና ነኝ ሽታዬ።
ኧረ ተይ፣ ኧረ ተይ። ባቢሎን ይሄን ስም አመጣ።
ወይ
ያለ እሷ እኮ የሚጠራኝ የለም በዚህ ስም።
እኔ እኮ እንትን ልልህ ነበር እኮ ግን ከበደኝ። ወንድ ስለሆንኩ ሽታ እያልኩ ወንድ ልጅ እንዴት ለምን ምን እኔ ከባድ ከበደኝ እንጂ እኮ አብረን ነበርኩ እኮ። ምንድን ነው ያለችው ልጅቷ?
የእኔ ሽታ ወንድ እኮ ነው፣ ሴት አይደለችም እኮ።
ወንድ ነው እንዴ እንደዛ ያለው?
እንዴ ኦ፣ ባቡር የሴት ወንድ እኮ ነው።